የመጀመሪያ ልጄን ከወለድኩኝ በኋላ ነው እግዚአብሔር እንድታገለግኝ እፈልጋለሁ ያለኝ። በ4 ወሬ ነው ልጄን አዝዬ ለአገልግሎት የምወጣው የነበረው። ሆነልኝም። በእርግዝናው ምክንያት በጣም depressed ነበርኩኝ። በምንም ነገር ደስተኛ መሆን አልችልም ነበርና ከወለድኩም በኋላም የሚመጡ ለውጦች አሉ። Emotion ላይ፣ physical ላይ የሚመጡ ነገሮች አሉ፣ ለውጦች አሉ እና እነዛን መቀበል ያቅተኝ ነበር።
መነጽር ያደረኩት እምባዬ እንዳይታይ ነው።
ትልቅ አስተዋጽኦ ያደረገ ሰው ነው። እሱ ጋር እጮኞች ሆነን ስለ ኢየሱስ ብዙም እውቀት የለኝም። Honestly speaking ብዙም እውቀት የለኝም።
ባለቤቴ ናፈቀችኝ ማለት ነው። እንዲህ ትላለች ወይ የእውነት እንደዚህ confidence ኖሯት ትናገራለች የሚል ጥያቄ ነው የጫረብኝ። ባልነቴን የእውነት መታ ካልተናገረች በጣም ይከብዳል እና እግዚአብሔር ሚስቶቻችን እንዲህ የሚመሰክሩልን ይሁኑ።
ከአገልግሎት ብቻ አይደለም ከቤተ ክርስቲያንም የወጣሁበት ጊዜ ነበረ። ብዙ meaningless ነበር ለእኔ፣ ያንን ማድረግ meaningless ይሆንብኝ ነበረ። ሻሎም ብዬ ልጀምር። ጌታ ስሙ ይባረክ። መቅደስ እባላለሁ። የአንድ መልካም ባልና የሁለት ሴት ልጆች እናት ነኝ። ልጆቼ እውነትና ምህረት ይባላሉ። በአንድ ላይ ተስማምተው የሚኖሩ ልጆች አሉኝ። ጌታ ስለነሱ ስሙ ይባረክ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ከተቀበልኩ almost ወደ 10 ዓመት ሊሆነኝ ነው። ጳውሎስ ስለ ራሱ ሲናገር ከኃጢአተኛ ዋና አይደል የሚለው፣ ልክ እንደዚያው በቃ ጠቅለል ሲደረግ የእግዚአብሔር ክብር ይተነተናል እንጂ የሰዎች ማንነት አይተነተንም። አንዳንዱ ስለማይመች፣ ለምንም ስለማይመች አይተነተንም። ግን ቅድም ኮኪዬ ስዘምር በጣም ውስጤ feel እያደረገ ነበረ። የሚያውቀኝ ያውቀዋል አይደል ዘማሪ ያለው፣ ከአንተ በላይ መልክ የሚያውቀኝ ያውቀዋል፣ ማንነቴን ያውቀዋል፣ የነበርኩበትን ማንነት። ለሰውም ለእግዚአብሔርም የማልመች ሰው ነበርኩ። ከእንደዚህ አይነት ስፍራ ነው ጌታ ኢየሱስ ክርስቶስ መጥቶ ያገኘኝ። ጌታ ኢየሱስን እኔ አላገኘሁትም፣ እሱ መጥቶ አገኘኝ። እሱ መጥቶ አገኘኝ እና ህይወቴን ቀየረው። ወደ ጌታ ከመጣው በኋላ በጣም ብዙ ከዓለም ያልተቆረጡ ለዚህኛው መንግስት የማይመቹ ማንነቶች ነበሩኝ። በጣም ብዙ፣ ምናልባት መንፈሳዊ አይኖቻችን ተገልጠው ቢታዩ የሚጎረብጡ ብዙ የተጣበቁ ነገሮች ነበሩና እግዚአብሔር እነዚህ ነገሮች ሲሰራ እጅግ በጣም ብዙ ጊዜ ፈጅቶበታል። ለምን? ከኔ አለመታዘዝ የተነሳ። ምክንያቱም በጣም አንዳንዶቹ በጣም attached ከመሆናቸው የተነሳ ከእናንተ detach ሲሆኑ ስለሚያሙ አንዳንዴ መስሪያውን ይዞ ሲመጣ ጌታ እኔ እከለክል ነበር እና painful ነበሩ፣ በራሴ ጥፋት painful ነበሩ እና ጌታ ግን እያባበለ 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 ወደ ራሱ አስጠጋኝ፣ ወደ ራሱ አስጠጋኝ እና ወዴትም እንደማልሄድ ሲያቅ፣ I'm sorry እንግዲህ ኮኪ ትረዳኛለች። አንዳንዶቹ ቃላቶች personal ናቸውና እስክመጣ አስቸግሬዋለሁ፣ በጣም አስቸግሬዋለሁ። በጣም ለቤተ ክርስቲያን መሪዎች አስቸግሬያለሁ። በዙሪያ ላሉ ክርስቲያን ጓደኞች አስቸግሬያለሁ። እግዚአብሔር በጣም ዋጋ የከፈለብኝ ሰው ነኝ። በጣም ዋጋ የከፈለብኝ፣ በሁላችንም ላይ ዋጋ ከፍሏል። በእኔ ግን የተለየ ይመስለኛል። በእኔ የተለየ ይመስለኛል። ምክንያቱም ድርሻዬን ይዤ የሄድኩባቸው ብዙ ጊዜዎች ነበሩ። አንዴ አይደለም ሁለቴ ሶስቴ እና በሄድኩበት ጊዜ ሁሉ በበር ቆሞ ጠብቆኝ ልብሴን እየቀየረ አዲስ ቀለበት እያደረገ የሰባውን እያረደ እግዚአብሔር በዘመናት ሁሉ እንደዚህ እያደረገ ወደ ራሱ ያስጠጋኝ ሰው ነኝ እና በህይወቴ ልናገር የምችለው የእግዚአብሔርን ምሕረት ብቻ ነው። እግዚአብሔር መሐሪ ነው። እኔ ደግሞ መገለጫው ነኝ። እኔ መገለጫው ነኝ እና አንዳንዴ ሰዎች በዓለም ህይወት ደክመው የክርስትናን ህይወት መኖር ሲያቅታቸው እኔን እዩኝ ብዬ እመክራለሁ። እኔን እዩኝ ብዬ እና በእንደዛ አይነት ትግል ውስጥ አልፌ ዛሬ የመጣው ሰው ነኝ። እግዚአብሔር ዛሬ አምኖ ትውልድ ሰጥቶኛል። አምኖ ቤተክርስቲያን ሰጥቶኛል። አምኖኝ እንዳገለግለው ፈቅዶልኛል። ለዚህ ሁሉ ነገር ግን እግዚአብሔር ክብሩን ይውሰድ።
በመጣሁባቸው መንገዶች ሁሉ እግዚአብሔር ዋጋ ከፍሎ ይህንን ቀን እንዳይ አድርጎኛል። ዛሬ በቃለ ሕይወት ቤተክርስቲያን በዝማሬ አገለግላለሁ። ዘማሪ ነኝ። እግዚአብሔር በፈቀደው መንገድ ደግሞ ወደፊት እንዳገለግል የፈቀደው መንገድ አለ እግዚአብሔር ያዘጋጀው። ጌታ ቢፈቅድና በሕይወት ብኖር ደግሞ እሱ ባሰማራኝ መንገድ ላገለግል ዝግጁ ነኝ። ቲክቶክ የሚባል platform የዛሬ 3 ዓመት አካባቢ ሰዎች አስተዋወቁኝና ዝም ብዬ የገባሁበት platform ነበረ እና እግዚአብሔር ግን ዝም ብሎ አልነበረም፣ የሚያስበው ነገር ነበረ። አንዳንዴ መዝሙሮችን ለመልቀቅ ነበረ፣ ቃልና መዝሙር ለመልቀቅ ነበረ ወደዚህ platform የመጣሁት። ግን እግዚአብሔር ያንን
ነው ለምን እየተቆራረጠ እንደሆነ መቅድዬ እየተቆራረጠ
ሳይሆን አጭር ቃል እንድናገር
ልቀቅ ኔትወርኳን።
ልቤ ውስጥ የኔ ኔትወርክ ነው። እዛች ጋር ባሯ እየቀነሰች እያየኋት ነበረ። የኔ ነው። እሺ።
ምን ላይ ነበር ጨርሰሽ ነበር አንቺ?
አልጨረስኩም። ቲክቶክ አገልግሎትን የጀመርኩት በዝማሬ ለማገልገል ነበር። ነገር ግን የእግዚአብሔርን ቃል እግዚአብሔር እንድናገር ስለፈቀደ ቲክቶክ በሚባል platform በኩል በእግዚአብሔር ቃል አገለግላለሁኝ። እግዚአብሔር ብዙ ሰዎችን በረከት አድርጎ ሰጥቶኛል። You are one of them ኩኪዬ፣ በጣም ነው የምወድሽ። Long story short ይላል አይደል ሰው። Long story short፣ ምህረት የበዛልኝ፣ ከእግዚአብሔር ምህረት ውጪ በህይወቴ ምንም experience ያላረኩ ሰው፣ የእግዚአብሔር ምህረት በእናንተ ፊት ያቆመኝ ሴት ነኝ። ይህንን ነው የምለው።
Wow፣ እንዳያስተጋባ ብዬ በቤተ ክርስቲያን ታገለግያለሽ። ቅድም እንደነገርሽን በቤተ ክርስቲያን ታገለግያለሽ። እንደገና ይህንን የምንናገርበት ምክንያት ስላለ ነው። እንግዲህ እግዚአብሔር እያስተማረ ከሆነ በሁሉ ነገር እንዲያስተምረን ስለምንፈልግ ነው ይህን የምናወራው እና የምታገለግይበትን ቤተክርስቲያንና እንደገና በምን እንደምታገለግይ፣ አገልግሎት እንዴት እንደሆነ፣ በዛ የተጠቀምሽውን ነገር በአገልግሎት ውስጥ እሱን እንድትነግሪኝ እንፈልጋለሁ። መቅዲ ተባረኪ።
እሺ፣ አለው ብዬ አስባለሁ። ኔትወርክ እየቀነሰ ነው እንግዲህ አይደው ነው ዝናብ ስለሆነ ሊሆን ይችላል እኛ ጋር ግን አለው። ቃለ ሕይወት ቤተክርስቲያን አገለግላለሁኝ። ኮተቤ አካባቢ ይገኛል። በተለምዶ ኮተቤ ቃለ ሕይወት ይባላል። በዝማሬ አገልግሎት አገለግላለሁኝ። በትዳር ምክንያት ነው ወደዛ የመጣሁት። ከዚያ በፊት በነበረኝ ቆይታ አዲስ አበባ ማኑኤል ብርሃንና ሕይወት የሚባል ቤተክርስቲያን ጌታን እዛን አግኝቼ እዚያም እንደዚሁ በዝማሬ አገልግሎት እያገለገልኩኝ ቆይቼ ነው በጋብቻ ምክንያት ወደ ኮተቤ ቃለ ሕይወት የመጣሁት። አሁንም አገለግላለሁ፣ አሁንም እዘምራለሁ። እንግዲህ ወደፊት ደግሞ ጌታ በጠራኝ አቅጣጫ በኩል ቆሜ እግዚአብሔርን ላገለግል፣ በእግዚአብሔር ፊት ታምኜ እግዚአብሔርን ላገለግል አለሁኝ። አሁን በዚህ አገልግሎት ላይ ይገኛለሁ።
እሺ መቅድዬ፣ ቅድም እንደነገርሽን የአንድ ባል ሚስትና የሁለት ልጆች እናት፣ እውነትና ምህረት፣ ክብር ለእግዚአብሔር ይሁን። በጣም ደስ ይላል ስማቸው። እውነትና ምህረትን እግዚአብሔር ይባርክልን እና አገልግሎት ከሚስትነት ጋርና ከእናትነት ጋር እንዴት ነው አገልግሎት ማለት? እኛ እንግዲህ ሴቶች ነን። ቅድም ስንናገር ነበረ። እኔ single mom ነኝ። አንቺ ደግሞ የባለትዳርና የሁለት ልጆች እናት ነሽ። ሁለታችንም አንድ የሚያደርገን ነገር ሴቶች መሆናችን ነው። የእግዚአብሔር ልጆች፣ የእግዚአብሔር ባሪያዎች ሴቶች፣ በተለያየ ግን የኑሮ ዘይቤ ነው የምንኖረው። እዚህ ምድር ላይ ስንኖር በተለያየ የኑሮ ዘይቤ ነው የምንኖረው። ግን በዚህ ሁሉ ውስጥ አንቺም የልጆች እናትና የአንድ ሚስት ባል ሆነሽ፣ እኔም ደግሞ single mom ወይም ነጠላ እናት ልበለው በአማርኛው፣ አረ ነው በአማርኛው አልተለመደም፣ ግን እንደዛ ሆነ አገልግሎትን ከ life experience ኣችን እንድናወራ ፈልጋለሁኝ። በውስጥሽ ያለውን ሁሉ አገልግሎት እንዴት ነው፣ እንዴትስ እያየሽው ነው የምታገለጊው? ምንድን ነው የእግዚአብሔር ጸጋ እንዳለ ሁሉ የተመረጥንበት፣ የተጠራንበት፣ ጌታ መርጦን፣ አድኖን፣ አጽድቆን፣ አክብሮን፣ ከዛ ደግሞ እያሳደገን ደግሞ እያደግን ደግሞ በዛ ውስጥ ደግሞ እንድናገለግል ረድቶናል። ጨርሰን በቅተን ብፁዕ ተብለን ብቁ ተብለን ሳይሆን እኛ ራሳችን እያጠፋን እየተመለስን ይቅርታ እየጠየቅን እንደ ልጆች ደግሞ ከአባት ጋር እየተመለስን እያበረታን እንደገና በጸጋው እናገለግላለን አይደለ? እና በዛ ውስጥ እንዴት ነው አገልግሎት፣ እናትነት፣ ሚስትነትና አገልግሎት?
እሺ፣ ደህና ነው ነው የምልሽ። ደህና ነው፣ ደህና ነው። አገልግሎት ደህና ነው። ሳታገቢ በፊት አገልግሎት ሌላ መልክ ነው ያለው። እጮኝነት ላይ ሌላ መልክ ነው ያለው። ትዳር ላይ ሌላ መልክ ነው ያለው። ደግሞ ልጆች ሲመጡ ደግሞ ሌላ መልክ ነው ያለው አገልግሎት። እና ከጋብቻ በፊት በነበረው የአገልግሎት ጊዜ ያው ትዳር የሚባል መጠላለፍ ስለሌለ ጳውሎስ እንዳለው፣ በነገራችን ላይ በዚህ ያላችሁ ሴቶች እንድታገቡ መክራለሁ። ይሄንን ስል እንዳትሸሹ ከትዳር። አገልግሎት ነው፣ አገልግሎት ነው። ሌላ ከኋላሽ control የምታደርጊው or ያንቺን እርዳታ የሚፈልግ አካል ስለሌለ አገልግለሽ ተሰናብተሽ ወጥተሽ ወደ ቤትሽ የምትሄጂበት ነው። እና ከዚያ በፊት በነበረኝ አገልግሎት ዘመን ያን ያህል ፈተና በትዳር እንዳለው ፈተና አይነት አልነበረም። ያው እየተሻሻለ አይደለም የሚመጣው፣ እያደገ እየተሻሻለ። ከዛ በፊት በነበረኝ ጊዜ በጣም ወጣትነቱም ስላለ፣ ከዓለም መውጣቱም መምጣቱም ስላለ ወደዚህ ትንሽ ወደ ዓለም ከዓለም በሚመጣው ፈተና ልብሽ tilt መሆን ይሄ ፈተና ነበረ የሚኖረው። እና እግዚአብሔር ግን በኃይሉ እየረዳኝ በኃይሉ እየረዳኝ በተለያየ መንገድ መንፈሳዊ አባትም ጭምር ሰጥቶኝ በተለያየ መንገድ ያኛውን ወጥቼው አልፌ ያለው። እና ወደ ትዳር ዓለም ደግሞ ስትመጪ ሌላ ኃላፊነት ነው። አገልግሎት ሌላ መንገድ ነው ያለው፣ ሌላ መንገድ ነው ያለው። እና የእግዚአብሔር ጸጋ የእግዚአብሔር ሞገስ እየጨመረ ፈተናውም እየጨመረ ትውልዱም እየጨመረ ነው የሚመጣው። እና easy ነው ብዬ ልናገር አልችልም። ቀላል አይደለም፣ ቀላል አልነበረም። ግን በአገልግሎቴ መስመር ሁሉ ከጎኔ የሚሆን ሰው እግዚአብሔር ስለሰጠኝ፣ ባለቤቴ በጣም ከጎኔ ስለሚሆን፣ እሱም አገልጋይ ስለሆነ ከኔ ጋር ወጥተን አገልግለን እንገባለን። ከዚያ በኋላ ግን ልጆች የሚባሉ ነገሮች ደግሞ ሲመጡ የተለየ ይሆናል፣ የተለየ ይሆናል። አስታውሳለሁ የመጀመሪያ ልጄን እንደጸነስኩኝ አገልግሎት በጣም struggle የማደርግበት ነገር ነበር። አንደኛ ከ church በጣም ወደ ራቀ ስፍራ ነበር የምንኖረው። ሁለተኛ ደግሞ ከእርግዝናው ጋር በተያያዘ የሚመጡ mood swing ኦችም ነበሩ። እነዚህም ነገሮች ነበሩ። እነዚህ እነዚህ ተደራርበው ማገልገል አንዳንድ ጊዜ የእናንተ መገኘት ባትገኙም meaning እንደሌለው፣ ብትገኙም ባትገኙም ለውጥ እንዳያመጣ የምታስቡበት ጊዜ ይሆናል። ድካም ይመስላችኋል። አገልግሎት ድካም፣ እዚያ ስፍራ ላይ ባትገኙም እንኳን የአገልግሎት እንደሚቀጥል ስለምታስቡ ከመንፈሳዊ ሕይወት የምትደክሙበት የምትወጡበት ሊሆን ይችላል። እና እንደገና ልጄን ከወለድኩ በኋላም ከመውለድ ጋር ተያይዞ የሚመጣ depression ነበረ። እኔ ላይ በጣም depression ነበረ። በፊትም በኋላም ነበረብኝ depression እና በጣም እቸገር ነበር። መንፈሳዊ ነገር ለማድረግ እቸገር ነበረ። ትንሽ ቤተሰቤም ላይ crack እስከሚያደርግ ድረስ፣ ምክንያቱም የእኛ ቤት የአገልጋዮች ቤት ነው፣ የእኛ ቤት የኢየሱስ ቤት ነው እና ያን ነገር ድንገት ነው የቆመው። በእኔ እርግዝና ምክንያት ድንገት ነው ዝም ያለው እና ያ ትንሽ ባለቤቴን ይረብሸው ነበረ። ሊመልሰኝ ይሞክር ነበረ፣ አልሆነልኝም። በእርግዝናው ምክንያት በጣም depressed ነበርኩኝ። በምንም ነገር ደስተኛ መሆን አልችልም ነበር እና ከወለድኩም በኋላም የሚመጡ ለውጦች አሉ። Emotion ላይ physical ላይ የሚመጡ ነገሮች አሉ፣ ለውጦች አሉ እና እነዛን መቀበል ያቅተኝ ነበር። ስለዚህ ከአገልግሎት ብቻ አይደለም ከቤተ ክርስቲያንም የወጣሁበት ጊዜ ነበረ። ብዙ meaningless ነበር ለእኔ፣ ያንን ማድረግ meaningless ይሆንብኝ ነበረ። ምክንያቱም እታገላለሁ፣ ካለኝ ስሜት ጋር እታገል ነበር። ግን የእግዚአብሔር ቤት ስራ ደግሞ በመንፈስ የሚሰራ ነገር ነበረ። ስለዚህ ከእግዚአብሔር መንፈስ ጋር እንደ ድሮ የህብረት ማድረግ ስላልቻልኩ ወደኋላ የተመለስኩ። ጌታ ግን በዚህ ሁሉ ውስጥ አግዞኝ ረድቶኝ ወደ አገልግሎት track ውስጥ ተመልሻለሁ እና ቀላል አልነበረም፣ ቀላል አልነበረም። በ4 ወሬ ነው ልጄን አዝዬ ለአገልግሎት የምወጣው የነበረው። ውዴ ቢኖር እዚህ ደስ ይለኛል። በጣም በብዙ ዋጋ መክፈል church እንደርሳለን፣ ግን ደስ ብሎን እንደርሳለን። ልጄን ይዤ የወደኩበት ጊዜ አለ በማይመች መንገድ።
አለ ባለቤትሽ እዚህ? ቢኖር ደስ ይለኛል።
ቢኖር ደስ ይለኛል። እኔም ጋብዤዋለሁ። ስራ ላይ ካልሆነ በስተቀር ይገባል። ካለ ምልክት ያሳየኛል። አሌክስ ይባላል። በጣም የተወደደ ሰው ነው። ለመንፈሳዊ ሕይወቴ ለውጥ ትልቅ አስተዋጽኦ ያደረገ ሰው ነው። እሱ ጋር እጮኞች ሆነን ስለ ኢየሱስ ብዙም እውቀት የለኝም። Honestly speaking ብዙም እውቀት የለኝም፣ ግን ወደዋለሁ ኢየሱስን። ስለዚህ እሱ ደግሞ ጥሩ መንፈስ፣ የእሱ ሚስት መሆን ካለብኝ I have to get ready እል ነበር፣ ለእግዚአብሔር ቃል እንዳላሳፍረው እል ነበር እና for good ጠቀመኝ። እሱ for good ጠቀመኝ። ለእሱ የሚመጥን ሚስት ለመሆን በጣም እታገል ነበረ፣ በጣም እታገላለሁ። ምክንያቱም እሱ እንደዛ ሆኖ እኔ እንደዚህ ልሆን አይገባም። ታስታውሳላችሁ፣ የኢዮብ ሚስት እንደዚህ ያለችው፣ አሁንም ፍጹምነትን ጠብቀሃል እንዳልለው፣ እንደ ምናምንቴ ሴቶች እንዳላወራ፣ ሰድባው ሙት የሚል ሚስት ባለበት ቤት ያኛው ሰው አያገለግልም እና የእሱ ሚስት ከተባልኩ ያቺን ሴት መሆን ፈልግ ነበር፣ ሙሉ የሆነችን ሴት፣ እና ያንን አደርግ ነበር። በሕያው እግዚአብሔር ፊት ነው የምናገረው። ያ for good ህይወቴ ለወጠ፣ for good ህይወቴ ተለወጠ። በእግዚአብሔር ቃል አቅጣጫ for good ህይወቴ ተለወጠ። ያ ነው የኔ turning point፣ ለእግዚአብሔር ቃል turning point ያ ነው እና ካለ እንድባርከው ፈልጋለሁ። ተባረክ፣ ወድሃለሁ ልለው ፈልጋለሁ። ከዚያ በኋላ ከወለድኩ በኋላ እንግዲህ ልጅ አዝለን እንሄድ ነበር። አንዳንዴ ደግሞ በጣም መውጣት በምንቸገርበት ጊዜ እሱ ይጠብቀኝ ነበር፣ ልጅ ይዞ ይጠብቀኝ ነበረ። ምሳ አዘጋጅቶ ይጠብቀኝ ነበረ። አገልግዬ ስመጣ አይምሮዬ ሰላም ነው፣ ሰላም ሆኖ ነው የምመጣው። ከዚህ በኋላ ደግሞ የቲክቶክ አገልግሎት ደግሞ ቤታችን ውስጥ ሲጨመር እሱ ደግሞ አንድ ራሱን የቻለ ነገር ነው። ምክንያቱም ምናልባት ቪዲዮ አይታችሁ ከሆነ ብዙ ሰዎች እንድጸልይላቸው comment ያደርጋሉ እና ዝም ብለሽ አታልፊም፣ አገልጋይ ስለሆንሽ ታውቂዋለሽ። ቪዲዮ post ካረኩ በኋላ almost ለአንድ ሰዓት የሚሆን ቁጭ ብዬ comment ለቅማለሁ። ምክንያቱም ያ ነው that's my purpose፣ ቪዲዮ post ማድረግበት purpose አንድ ሰው ይዤ ለመውጣት ስለሆነ። እና እኔና ውዴ በጌታ ፊት ስንንበረከክ ውዴ አንተ እከሌ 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 ለሚባል ሰው ትጸልያለህ ነው የምለው በልበ ሙሉነት። ብረሳው እንኳን አንዳንዴ አይተዋቸውም እሱና እኔ ለቲክቶክ ልጆችሽ ጸልያለሁ ይለኛል። አንቺ ደግሞ ለእኔ እንዲህ እንዲጸልይ ነው የሚለኝ እና በዚህ በጣም በጣም ላመሰግነው ፈልጋለሁ፣ ላመሰግነው ፈልጋለሁ። Live ስለሆነ አይደለም፣ የኔና የእሱ ህይወት በሰውም በእግዚአብሔርም ፊት የተገለጠ ነው። ቤታችን የተገለጠ ነው ሁሌም እና that's not easy። ለሰዎች ጸልየን ተነስተን እኛ የምንታመምበት ጊዜ አለ። ለሰዎች ሰላም ጸልየን አንዳንዴ የእኛ ሰላም crack የሚያደርግበት ጊዜ አለ። ለሰዎች blessing ጸልየን አንዳንዴ እኛ በል በቃ ይሄ ነገር አልሆነልንም ደህና ደር የምንባባልበት ጊዜ አለ። በዚህ ሁሉ ውስጥ ግን አንድ ቀን አንድ ቀን በአንቺ አገልግሎት ምክንያት ነው ብሎኝ አያውቅም፣ አያውቅም። የሆነች ነገር ልትፈጠር ስትል no ውዴ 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 አሁን watch out ነው የሚለኝ። አንቺ አገልጋይ ነሽ፣ አገልግለሽ ነው፣ post ያደረግሽውን ቃል አስቢ የሚለኝ ጊዜ አለ። ያ ቃል ይመጣል ይመጣል ሊፈትንሽ ይመጣል የሚለኝ ጊዜ አለና አንዳንዴ ሁሉም ነገር ይደክመኛል። Okay ይደክመኝና no በቃ አላገለግልም ስል ቪዲዮዎች ያወጣል። እኔ ከሰራኋቸው ቪዲዮዎች ውስጥ አውጥቶ ይህን ቪዲዮ እንድታዩ ፈልጋለሁ ይለኛል እና ይሄንን ነው እኮ መኖር ያለብን፣ በቃ መኖር አለብን ይለኛል እና በጣም ማለት በቃ በብዙ መንገድ በብዙ መንገድ shape ያደረገኝ ማለት shape ያደረገኝ ሰው ነው። ከቤተ ክርስቲያን መሪዎች ከመንፈሳዊ አባቶች ባሻገር መንፈሳዊ ባሌ ነው። መንፈሳዊ አባት እንደሚባለው መንፈሳዊ ባሌ ነው ብለው ደስ ይለኛልና ጌታ ይባረክ። እግዚአብሔር ነው እንደዚህ አይነት ባል የሚሰጠው እግዚአብሔር ነው። ውዴን የሚያውቅ ያውቀዋል፣ በቃ ማንነቱን ያውቀዋል። እና ዛሬ እዚህ ጋር የደረስኩት እሱ support ስላደረገኝ ነው። አገልግዬ ስመጣ እሱ cook አድርጎ ስለጠበቀኝ ነው። እና እቤት እንደገባው ምን ይገጥመኝ ይሆን አይደለም የምለው፣ ዛሬ እንደዚህ ሆኖ እንደዚህ ተፈጥሮ፣ አንዳንዴ ለእሱም እንዲያወራ እድል አልሰጠውም እና ዝም ብዬ ነው የምነግረው ከደስታዬ ብዛት። እና ያንን ሁሉ ስላዳመጠኝ ነው፣ ሳገለግል ስላዳመጠኝ፣ ስለመከረኝ፣ ስደክም ስለታገሰኝ፣ በጣም አስቸጋሪ የምባል ሚስት ነበርኩ። ያንን ሁሉ shape ስላደረገኝ ነው ዛሬ ላለሁበት ማንነት የበቃሁት። እና ቲክቶክ ላይ post የማደርጋቸው almost 90% ኡ ህይወቴ ነው፣ ህይወቴ ነው እና ህይወቴ የተገለጠ ነው። ህይወቴ ባልሆነ መንገድ post ያደረኩትን ቪዲዮ ሲያይ ማታ ሲመጣ ይሄ ነገር እንዲህ እንደሆነ ታውቂያለሽ ስለሚለኝ አላደርገውም። የተገለጠ ነው የኔ ህይወት እና ይሄ ነገር ትክክል እንዳልሆነ ታውቂያለሽ ወይ ስለሚለኝ፣ በቪዲዮዎቼ ራሴን ስለሚጠይቀኝ አላደርገውም። ስለዚህ በትዳር ውስጥ ከጎናችን ያለው አጋር በቃ ዋና ነው። በወንዱም side በሴቷም side ያለው ሰው፣ ሴቷ ከሆነች አገልጋይ or ወንዱ ከሆነ አገልጋይ፣ ከጎን ያለው ሰው በጣም ወሳኝ ነው። ትዳር እንዳይከብደኝ፣ ፈተናዎችን ሁሉ ጨክኜ እንዳልፍ፣ የሚመጣውን ነገር ሁሉ እንድቀበል፣ ትውልድ እንድሸከም እሱ አብሮኝ ስላለ ነው፣ አብሮኝ ስላለ ነው። እና በአንድ በሬ እንደማይታረስ እኔና ውዴ አብረን ነው የምንጠመደው። በዚህ አጋጣሚ follow የምታደርጉኝ ሰዎች ካላችሁ፣ follow የማደርጋችሁ ሰዎች ካላችሁ፣ እኔ ጸልዬላችሁ አላውቅም አላውቅም። የእናንተን ርዕስ ይዞ የሚንበረከከው ውዴ ነው። Honestly speaking ምናልባት ቀን በምጸልይበት በሌለበት ሰዓት ልጸልይ እችላለሁ እንጂ comment ለቅሞ ለነሱ አሁን መጸለይ ያለብን ብሎ የሚዘረጋው ባለቤቴ ነው። ስለዚህ የእሱ ሚስት ስለሆንኩ እኔ አገልግሎት ይደክመኝና እበረታለሁ፣ ያመኝና ደግሞ እነቃለሁ እና እሱ ስላለ እኔ አገለግላለሁ። ጌታ ስለሱ ይባረክ። ይሄን ነው የምለው። በእርግጥ ስለ ትዳር አይደለም conversation ኑ፣ ግን አልችልም ይሄንን ነገር ማለፍ፣ አልችልም ይሄንን ነገር ማለፍ እና እግዚአብሔር ይባረክ። ስለዚህ እግዚአብሔር ይባረክ።
Wow! እናንተ ሴቶችዬ አግቡ እናግባ፣ አግቡ እናግባ። እውነት ትዳር በረከት እንደሆነ እያየን ነው፣ እየሰማን ነው። It's just wow! በእውነት እግዚአብሔር አብዝቶ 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 ይባርከው። አንቺ ውዴ ነው የምትይው፣ ማን ነው ስሙ? ውዴ ራሱ ደስ ይላል እያሉ ነው ከታች፣ ስሙ ራሱ ውዴ ነው እያሉ፣ ማን ነው ስሙ?
አሌክስ፣ አሌክስ ይባላል። ካለ እንግዲህ ይገባል ብዬ አስባለሁ፣ ወይ ምልክት ይሰጠኛል ብዬ አስባለሁ።
አዎ፣ ምልክት ስጣት አሌክስዬ ካለ በኋላ በደንብ ያ ስለተቀበል ነው እያለች ነው ቤዛዬ። በእውነት ድንቅ ባል አይደለም? Wow! እግዚአብሔር አብዝቶ ይባርከው። በጣም ከጎናችን ያሉ ሰዎች በትዳር አጋሮቻችን በጣም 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 ትልቅ አስተዋጽኦ እንዳላቸው እንግዲህ ይኸው አይተናል። ለምንድን ነው የተሳካላት? እንዴት ነው እንደዚህ በቃ የእግዚአብሔርን ቃል ስትናገር ስትሰብከው የሚያምርባት እንዴት ነው ምንድን ነው ለምንል ሰዎች ይኸው ባለቤቷ እንደገና ስሙን
ይኸው አሌክስ ይባላል። አለሁ እያለ ነው። ከታች ሆኖ አለሁ እያለሽ ነው።
አለ እያለ ነው። በቃ ስለዚህ እንትን
አለሁ እያለሽ ነው። ይኸው mention አድርጌያለሁ ስሙ።
አሌክስ አንድ ቁጥር አሳየኝ እባክህ። እንዳንተ አይነት ባሎችም በዚሁ ይማራሉ፣ ሚስቶች በዚሁ፣ ሚስት የምንሆንም በዚሁ እንማራለን። አንድ ቁጥር አሌክስዬ፣ እንዴ አባቴ ስም ነው እንዴ ለካ። አሌክስዬ አንድ ቁጥር ጻፍልን ወይም guest ላይ ግባ እባክህ ወንድሜ። አንተ የተባረክ ድንቅ የእህቴ ባል አንድ ቁጥር ቢያሳየን መቅዲ ወይ ደግሞ
ስራ ላይ ከሆነ ላይመቸው ይችላል። መስማት ብቻ ነው የምችለው ኩኪዬ እያለሽ ነው።
እሺ፣ በኋላ ግን ትመጣለህ።
በኋላ በቃ የሆነ ቦታ ደበቅም ብለህ ቢሆን አንተን እንፈልግሃለን። ምክንያቱም ብዙ ባሎች፣ ብዙ ወንድሞች፣ ብዙ አባቶች ከአንተ ይማራሉ። የእውነት ማለት ነው። ባሎችን እናከብራለን፣ ወንድሞችን እናከብራለን፣ አባቶችን እናከብራለን። ወንዶች ወንድሞቻችን እንወዳቸዋለን፣ እናከብራቸዋለን። እኔ በጣም ነው አሁን ዛሬ ምን ፈለግሽ ካልሽኝ ማግባት። ስለዚህ ተሳክቶልሻል ማለት ነው። ያ የተሳሳተ አመለካከት ስለ ትዳር ያላችሁ እህቶቼ፣ የተጎዳችሁ፣ ያዘናችሁ፣ አይ ደግሞ የምን ትዳር አለ እንዴ ትዳር በዚህ ሰዓት እውነት ባል አለ እንዴ የምትሉ፣ ስለ ባል ስለ ወንድ ልጅ የተሳሳተ አመለካከት ከ experience የተነሳ ከተለያየ ነገር የተነሳ no በቃ እኔ በብዙ ተጎድቻለሁ፣ በብዙ እንዲህ ሆኛለሁ እንደዛ የምትሉ ሰዎች በሙሉ እንደዚህም አይነት ባል አለ፣ እንደዚህም አይነት የሚመች ረዳት አለ፣ የምትመች ረዳት አለች፣ እንደዚህም እግዚአብሔር ይገለገላል፣ እንደዚህም ትዳር ይመራል፣ እንደዚህም የልጆች እናት ይኮናል፣ እንደዚህም የልጆች አባት ይኮናል። እና እንበረታለን፣ እናገባለን። ለማግባት እየጸለይን ነው። የእውነት እግዚአብሔር ደግሞ በዚህ ያሉ እህቶቼንም እኔንም ይድረናል ማለት ነው። ጌታ ኢየሱስ ይባረክ። ስለዚህ ሆነ ብለን ነው እነኝን ርዕሶች የምናነሳው። በጣም ብዙ መምታት የምንፈልገው ነገር ስላለ ነው። ደግሞም ይመታል። ሴት እህቶቻችን የእውነት እናገባለን፣ እንወልዳለን፣ እናገለግላለን። ምሳሌ 31ን የሆነች ሚስት እንሆናለን፣ እናድጋለን፣ እንማራለን። በእውነት በእውነት ተስፋችን ኢየሱስ ክርስቶስ ነው። በውስጣችን ያለ መንፈስ ቅዱስ ያስተምረናል፣ ያሳድገናል። እና ጥሩ ሚስት፣ ጥሩ እናት እንሆናለን፣ ጥሩ አገልጋይ እንሆናለን፣ ምሳሌ እንሆናለን። ዛሬ እንነሳለን እና ይህንን ፕሮግራም ስናዘጋጅ ሆነ ብለን ነው። የኔም experience አለ፣ መቅድያ አለ። So እንዴት እንዴት ተኮኖ እንደ single mom ም እንደ ልጆች እናትም እንደ ብቻ እንዴት ማገልገል ይቻላል፣ በሁሉም መልኩ ማገልገል ይቻላል። ነገር ግን ምን ይመረጣል? የአንድ ባል ሚስት መሆን ይመረጣል ነው ለማለት ነው። በዚሁ እግዚአብሔር አብዝቶ ይባርከው። አሌክሶ እንወድሃለን፣ እናከብርሃለን። እና ስትጠሪው በጣም ደስ ይላል። ስሙ ለአንቺ ብቻ የተሰጠ ስም ስለሆነ አንጠራውም። So አንቺ ስትጠሪው በጣም ደስ ይላል። ብትጠሪው እንደውም ደስ ይለኛል። አንዴ ከፍተሽ እና የፈለግሽውን ብትዩ። Oh yeah, oh yeah.
ኩኪዬ ይሄ እድል ከተሰጠኝ እኔ አልቆምም፣ ግድ የለሽም። መንጋቱን ነው መንጋቱ።
እባክህ።
እሺ ውዴ በጣም ነው የምወድህ። ሁሌም ሁሌም እንደምለው ዛሬ በእግዚአብሔር ፊት ሙሉ ሆኜ የታየሁት አንተ ቤት ስላለህ ነው፣ ከኔ ኋላ ቤት ስላለህ ነው። ህይወቴን የተናገርኩት ከአንተ አይቼ ነው። ህይወቴን የተናገርኩት በፍጹም ከህይወት ውጪ የምትናገር ሰው ስላልሆንክ። ከሱ ባህሪ አንድ ያለመድኩት ነገር አለኝ። በየትኛውም ሁኔታ ውስጥ ሲናደድም ሲደሰትም ስሜቱን መግለጥ አይችልም እና ሲረጋጋ ነው የሚያደርገው። ይቺ ትቀረኛለች፣ ይቺ ትቀረኛለች። ከአንተ ባህሪ ግን አንተ ስላለህ እኔ አገልግያለሁ። አንተ ስላለህ ሰዎች አዳምጠውኛል፣ ሰዎች አዳምጠውኛል። ማንም አደል መጽሐፍ የሚለው ኤጲስቆጶስ ለመሆን ቢያስብ መጀመሪያ በቤቱ አደል የሚመሰከርለት። አንተ በቤት ስለሰራኸኝ በአደባባይ ቆሜ አገልግያለሁ። በቤት ስለሰራኸኝ፣ በቤት ስለሰራኸኝ ደግሜ እናገራለሁ። ያላየው በመሰለ ጊዜ ሁሉ አይቻለሁ። ያላስተዋልኩ ህይወትህን ያላስተዋልኩ በመሰለ ጊዜ ሁሉ አስተውያለሁ፣ በደንብ አይቻለሁ። እና አንተ ላይ ለመድረስ ብዬ ጌታ ላይ እንደምንም ተነካካው። አንተ ላይ ለመድረስ ብዬ ባዶ ናት ሚስቱ እንዳይባል ብዬ እሱ ላይ ለመድረስ ብዬ በሱ በኩል አድርጌ ከኢየሱስ ጋር ተነካካውና ጌታ ዘመንህን ይባርክ። እኔ ከምንም በላይ ከኢየሱስ ቀጥሎ የተሰጠኝ እድል በምድር ላይ አንተ ነህ። እንዳገለግል ስለረዳኝ ጌታ በአንተ በኩል አድርጎ እንደምወደው ስለሚያውቅ ጌታ እንደ ልቤ እንዳገለግል አንተን ስለሰጠኝ ጌታን አመሰግነዋለሁ። እወድሃለሁ ደግሞ ውዴ፣ እወድሃለሁ። ተባረኩልኝ። ጌታ ይባረክ።
አዎ፣ እዚህ ነበር የፈለኩት። አንቺ የተባረክሽ ሴት ነሽ፣ ጸጋን የተሞላሽ፣ በእውነት እግዚአብሔር ይባርክሽ። ትዳርን እንድንወደው፣ እንድናከብረው፣ እንድንጓጓና ማግባት እንድንፈልግ ያለፍንባቸው መንገዶች ትዳርን ለማግባት እንዳያግዱን፣ ሰው አለ፣ ትዳር አለ። የእውነት ባልሽን ነው ያገባሽው። ባልሽን ራሱን ስላገባሹ ነው። ተግባብተናል አይደል? ባልሽን ራሱን ስላገባሹ፣ ከጎኑ ስለወጣሽ፣ ፓስተሪ አስለቀሽኝ እያለ ነው። Yeah, እና ስለ ሚስቱ ስለሆንሽ እና ባልሽ ስለሆነ ነው። ጌታን እንባርካለን ስለ አሌክስዬ። So በጣም በጣም ለአገልግሎትም ለሁሉ ነገር ስኬትና በረከት ነው ማለት ነው የተሰጠ ነው። Of course ትዳር በረከት ነው፣ ከእግዚአብሔር የተሰጠ ስለሆነ። Thank you ይሄንን ከአንቺ ስለተማረን መቅድዬ። በጣም ከልጆች ጋር አገልግሎት ጠቅሰሽዋል። እርግጥ እያገዘሽ እየረዳሽ አብራችሁ actually እየተረዳዳችሁ እያገለገላችሁ ነው ሁለታችሁም። ቤታችሁንም እያገለገላችሁ፣ ጌታንም እያገለገላችሁ፣ ልጆቻችሁንም እያገለገላችሁ፣ እርስ በርስም አንቺ እሱን እሱ አንቺን እያገለገለ ነው እና ጌታን ባርካለው ስለ እናንተ። እግዚአብሔር ይባረክ። So በጣም ደክሜበት ነበረ በዚህ ጉዳይ ላይ ደክሜ። ምናልባት አልዬ guest ላይ አለ፣ ጥያቄ አለው ብዬ አስባለሁኝ። እስኪ አልቻለም፣ እርግጠኛ ነኝ ልቡ ተነክቶ ነው። እሺ አልዬ የሚጠይቅሽ አለ ብዬ አስባለሁ።
መነጽር ያደረኩት እምባዬ እንዳይታይ ነው። ይሰማል ድምፄ?
Yes፣ አዎ አልዬ welcome።
Thank you so much ኩኩዬ፣ thank you በጣም። ባለቤቴ ናፈቀችኝ ማለት ነው። እንዲህ ትላለች ወይ የእውነት እንደዚህ confidence ኖሯት ትናገራለች የሚል ጥያቄ ነው የጫረብኝ። ባልነቴን የእውነት መታ ካልተናገረች በጣም ይከብዳል እና እግዚአብሔር ሚስቶቻችን እንዲህ የሚመሰክሩልን ይሁኑ በቤታችን እንዳልሽው ማለት ነው። I feel like losing ማለት ነው። ሚስቶቻችን ካልመሰከሩልን በቃ እናድጋለን። እንደ ውድሽ መሆን ቢያቅተን at least ሰው መሆን አያቅተንም። እና እኔ እምለው እሱ ቢኖር ደስ ይለኛል። ወንድ ስለሆንኩኝ እሱን ነው የምጠይቀው። አንቺን አልጠይቅም። አንቺን ባለቤት ይጠይቅሽ፣ ሴቶች ይጠይቁ። ግን የእውነቴን ነው የምለው። ግን አንድ ጥያቄ ያለኝ ነገር ምንድን ነው፣ ለአገልጋዮች ሚስቶች ምን ትያለሽ? ሚስቶች ሆነው አገልጋይ፣ ቅድም በጣም powerful ነገር ታለሽ። አገልግዬ ስመጣ cook አድርጎ የጠበቀኝ ነበር አልሽ እና የአበሻ ወንድ cook ያደርጋሉ የሚለው እሱን በጥያቄ መልክ አስቀምጪውና ግን ሚስት አገልግላ መታ ባል cook የሚያደርግበት የእውነት like I don't know እንዴት አድርጌ ነው ሰብስቤ እንደምጠይቅሽ አላውቅም። ምን ትያለሽ ለሚስቶች አገልግለው መጥተው ለሚመጡ? ምክንያቱም ትንሽዬ እናንተ extremer ኦች ናችሁ። ለምሳሌ ስታገለግሉ እስከ ጥግ ነው። ቪዲዮችሽን አያለው፣ ስትሰብኩ every ነገሮች እስከ ጥግ ትሄዳላችሁ። አንድ ባልና ሚስት ላስታርቅ ሲሄድ ሚስት በጣም extremely መንፈሳዊ ከመሆኗ የተነሳ ለአልጋ ላይ ራሱ እንጸልይ ትለዋለች። አንዴ ልጸልይ ትለዋለች ማለት ነው። ይሰማል ድምጼ? አልሰማችኝም ማለት ነው። ሰምተሻል? Okay, that much extremely ትሄዳለህ። Thank you. So በጣም መንፈስ መጸለይ በጣም extremely እና እንዴት ነው handle ያደረግሽ ሚስትነትን መንፈሳዊነትን extremer ኦች ስለሆናችሁ ማለት ነው። Reality እሱ ስለሆነ በጣም መንፈሳዊ ጥግናችሁ፣ አገልግሎት ላይ ጥግናችሁ እና እንዴት handle አድርገሽው እሱ በትዕግስት ያንን quality ሊያመጣ ቻለ? ግልጽ ከሆነ ጥያቄ ጨርሻለሁ።
ቢኖር ማለት ቢገባ ቢችል ቢገባ እሱን ብጠይቀው ጥሩ ነበር። እውነት ነው። ይሄንን እሱ ቢገባ ደስ ይለኛል። ሴቶች አንድ ነገር ከያዝን አንለቅም፣ by the way ሙጭጭ ነው የምንለው እና በዚህ ነገር እንግዲህ እስካሁን ንስሐ የምገባበት ጉዳይ ነው። እስካሁን አንዳንዴ እኔ የሙሉ ጊዜ እናት ነኝ፣ የሙሉ ጊዜ እናት፣ የሙሉ ጊዜ የቤት ውስጥ አገልጋይም ነኝ እና ሙሉ ቀን በሌላ ሰው ሀሳብ ተይዤ ልጠብቀው እችላለሁ። በሌላ ሰው ሀሳብ፣ በሌላ ሰው ህመም፣ በሌላ ሰው ሀዘን ተይዤ እጠብቀዋለሁ እና ማታ ሲመጣ የሚፈልገው እኔን ነው፣ የሚፈልገው እኔን ነው እና አንዳንዴ፣ አንዳንዴ አይደለም ብዙ ጊዜ፣ ብዙ ጊዜ እኔን ያጣኛል። ያ ደግሞ ትክክል አይደለም እና በጣም ብዙ ጊዜ still now ታግሶኛል። Still now ከሱ ጋር ጊዜ ማሳለፍ ያለብኝን ሰዓቶች እየቆረስኩኝ ብቻ ሳይሆን እየገመድኩኝ ወደዚያኛው ወስዳለሁ እና ወደ አገልግሎት ይወስዳለሁ። እነዚህ ነገሮች ብዙ ጊዜ እሱን ረብሸውት ያውቃሉ ብዙ ጊዜ እና መክሮኝ ያውቃል። እባክሽ አንዳንዴ ያንን ነገር ተዩ እና አሁን አብረን ጊዜ እናሳልፍ የሚለኝ ጊዜ አለ። አንዳንዴ text ኦች መመለስ ይኖርብኛል። በ inbox የሚመጡ text ኦች መመለስ ይኖርብኛል። ከሱ ጋር ተቀምጬ ድንገት እዛ ውስጥ እገባለሁ እና በዛው ተውጬ እቀራለሁ። ሊያወራኝ የፈለገውን ጊዜ ሊያሳልፍ የፈለገውን ነገር ይወስድብኛል ያ ነገር እና በጣም ብዙ ጊዜ፣ በጣም ብዙ ጊዜ በዚህ አሳዝኘዋለሁ። ለመቀየር እንደምንም እሞክራለሁ። ተመልሼ ደግሞ እዛ ውስጥ እገኛለሁ። አንዳንዴ እሱንም ይዤው እገባለሁ እና which is wrong፣ ይሄ ትክክል አይደለም። ከእሱ ጋር ጊዜ ሊኖረኝ ይገባል። ምክንያቱም ብሎ ብሎ እየደከመ እንደሚመጣ አውቃለሁ። ግን ረጅሙ ሰዓቴ ይሄኛው ነው፣ ይሄኛው ነው የእግዚአብሔር ቤት ነገር ነው እና ይወስድብኛል። ከስራ ሲመጣ ከዚያ ጊዜ ለመውጣት ጊዜ ይወስድብኛል እና በእነዚህ ነገሮች በጣም እቸገራለሁኝ። ጌታን እንዲረዳኝ ለምኜዋለሁ፣ ደግሞ ይረዳኛል። ግን ትክክል አይደለም። ደግሞ እንደ አንድ አገልጋይ ትክክል አይደለም። ምክንያቱም ያችን ክፍተት ምን እንደሚጠቀምባት አላውቅም፣ ምን እንደሚጠቀምባት። ምክንያቱም ከሱ ጋር ጊዜ ማሳለፍ ሲኖርብኝ ሳላሳልፍ፣ ሲፈልገኝ ሳያገኘኝ፣ ይሄ ትክክል አይደለም እና ይሄ የማስተካክለው ጉዳይ ነው። ይሄን የምቀይረው ጉዳይ ነው፣ የማስተካክለው ጉዳይ ነው። ጌታ ይረዳኛል። እንግዲህ ውዴ ጌታ ይረዳኛል።
እዚህ ላይ ልጨምርና do you think ከመግባታቸው በፊት ይሄን ነገር ማሰብ ያለባቸው ይመስልሻል? ሴቶች አገልጋይ ሊያገቡ ሲሉ ወይም ደግሞ የሆነ professional የሆነ ሰው ሊያገቡ ሲሉ ማሰብ ያለብ ከአንቺ ተመክሮ ለመነሳት ማለት ነው። የአገልግሎት ለምሳሌ ኩኩ አገልጋይ ናት። እዚህ ከታች ያሉ በአት ሴቶች አሉ። እዚህ ላይ ግሬስ ስታይ አይቻለሁ። ብዙ እህቶች የማገልገል ልብ አላቸው፣ ግን at the same time ቤቱን ለማስተዳደር አንድ ሰው የ income የሚያመጣ ታውቂያለሽ፣ እኛ በተአምር ነው የምንኖረው። Anyways፣ ያው ነብይ ካልሆንን በቀር ማለት ነው። ጌታ በተአምር ነው የሚያኖረን ወይ ዘይት ካልሸጠን። ግን so አገልጋዮች ስንሆን ጌታን አምነን ነው የምንኖረው። So professional ኦች ግን ደሞዛቸውን ጌታን ቢያምኑም እንኳን monthly የሚያሩት ነገር አለ። ነጋዴዎች ናቸው። So ሴቶች ብዙ ጊዜ አገልጋይ ሆነው ጥሪ ውስጣቸው ኖሮ ሊያገቡ ሲሉ በምን መዘጋጀት አለባቸው? ምክንያቱም ለምን መሰለሽ፣ ብዙ ሴቶች እኛ እንዲህ ስንታይ ጤነኛ እንመስላቸዋለን፣ ሊያገቡን ይፈልጋሉ በጣም ማለት ነው። አገልጋዮች ለምን ህዝብ ይሰማናል፣ ያዳምጠናል፣ ለሰው ሁሉ መፍትሄ ነን። ጓዳችን ግን የምናለቅሰውን ነገር አያውቁም ሰው አይደለም እንዴ? Deal የምናደርገውን ነገር አያውቁም። እኛ ለህዝብ ተሰጥተን ነው የምንመጣው። So እግዚአብሔር እኛን ውስጥ አስለቅሶ ውጭ ግን ያስቀናል። እንደምታይ ትላንት አሁን ሳለቅስ ነበር። አሁን ዘንጬልሽ ኬክ እየበላው ነው እዚህ መጥቼ። You know what I'm saying? So እግዚአብሔር በእንዲህ አይነት መልኩ አገልጋዮችን ሲያሳልፍ ሴቶች ወንዶች ካላገባን እቺ ሴት በጣም ድንቅ ሴት ናት፣ እግዚአብሔርን ትፈራለች ምናምን ይላል። ስትገቢ ግን ቅድም እንዳልሽው challenge ኦች አሉ። So የኔ ጥያቄ ምንድን ነው ላንቺ የማቀርብልሽ፣ ሴቶች ሌላ ሊያገቡ ሲሉ አገልጋይ ሆነው እንዴት ራሳቸውን ገዝተው ሚስትነትን፣ አገልግሎትን፣ እናትነትን ማሰብ የለባቸውም ወይ? እንዴት አድርገው ነው መግባት ያለባቸው? ወይስ የቸርቹን ብዛት አይቶ ፓስተር ተብሎ መጠራቱን ነው አይቶ መግባት ነው? ምክንያቱም ብዙዎቹ ተፋተው ስላየሁት ነው። ያው ታውቂኛለሽ፣ የምታውቂኝ ከሆነ አገልግሎቴ በድፍረት እናገራለሁ። በጣም ብዙ marriage ኦች ተፋተዋል። አገልጋይ 90% of minister divorce ላይ ነው ያለው። አንቺ ቅድም ስትናገሪ ደግሞ የሚገርም እኔ comment እያደረኩ ነበረ። ወንድሞች ካሉ ብዙ እህቶች ስላሉ ልድራቸው እፈልጋለሁ። እንዲህ አይነት ሰው አይገኝም። ከአንቺ ያልሽው ባለቤትሽም ማለት ወንድሞች ካለው አሁንም አሌክስ እየሰማኝ ከሆነ እንፈልጋለን። So ጥያቄ ምንድን ነው? መዘጋጀት የለባቸውም ወይ ሴቶች psychologically፣ emotionally፣ spiritually ምንድን ነው የምትመክሪያቸው ለ young እየተዘጋጁ ላሉ ሊያገቡ ላሉ አገልጋይ ሊያገቡ ወይም ደግሞ professional ሊያገቡ ላሉ ሴቶች ምን ትመክሪያለሽ? ይህንን ነው። ተባረኪልኝ። ያው አገልጋይ ስለሆንኩ ማውራት በጣም ወዳለሁ። ይቅር፣ ግልጽ ነው።
ኔትወርኳ እየቆየ ስለሚደርሳት ነው። እሺ አልዩ በጣም እያሳየ Yeah።
እንደ ኢትዮጵያ ሬዲዮ። Okay።
በጣም ግልጽ ነው። በነገራችን ላይ እኔም ውዴም ተጋብተን ስንኖር ስራ የነበረን ሰዎች ነን። እኔም እሱ የሙሉ ጊዜ ሰራተኞች ነን። የሙሉ ጊዜ ሰራተኞች የነበረን ሰዎች ነን እና almost የመጀመሪያ ልጄን ከወለድኩኝ በኋላ ነው እግዚአብሔር እንድታገለግኝ እፈልጋለሁ ያለኝ፣ እንድታገለግኝ እፈልጋለሁ ያለኝ። እና ብዙ ጊዜ ለመስራት ሞክሬያለሁ፣ ወደ ስራ ለመውጣት ሞክሬያለሁ፣ ግን አልሆነልኝም። አልሆነልኝም in a sense እግዚአብሔር እንድሰራ አልፈለገም፣ እንዳገለግል ነው የፈለገውና ቀጥታ ወደ አገልግሎት ነው የገባነው። ይሄንን ነገር እንደ ውሳኔ አሳልፎ ለመቀበል እንደ ቤተሰብ ከባድ ነው፣ ከባድ ነው። ምክንያቱም income ያስፈልጋል፣ ወጪ ይቀጥላል፣ ልጆች አሉን። ሁለተኛ ልጅም መጥቷል። ሁለተኛ ልጅ ሲመጣ ደግሞ የሚያስፈልጉ ነገሮች አሉና አገልጋይ ለሚያገቡ ሚስቶች or አገልጋይ ሴት ለሚያገቡ ባሎች በመጀመሪያ አንድ promise የማደርገው ነገር እግዚአብሔር provide ያደርጋል። እግዚአብሔር provide ያደርጋል። እግዚአብሔር provide ባያደርግም ግን የምትቀጥልበት ህይወት ነው። የምትቀጥልበት ህይወት ነው። እግዚአብሔር እኔን እንዳልሰራ ሲናገረኝ ሲያዘኝ ቁጭ ብለን እንደ ቤተሰብ አውርተናል። የሚያስፈልጉን ነገሮች አሉ። የሚያስፈልጉን ነገሮች አሉ። እንደ ቤተሰብ ለልጆቻችን ማድረግ ያሉብን ነገሮች አሉ። ግን የትኛው ነው የሚበልጠው? የትኛው ነው የሚበልጠው? የእግዚአብሔር የልብ ምት ነው የሚበልጠው። የእግዚአብሔር የልብ ምት ነው የሚበልጠው እና ለመስራት አቅም እያለኝ እውቀት እያለኝ እግዚአብሔር ግን ያንን ነገር አልፈለገውም። ካልፈለገው እዚህ ጋር የማደርገው ነገር ይበልጣል፣ ለትውልድ የማደርገው ነገር ይበልጣል የሚለውን የተነጋገርነው። ይህንን ስንነጋገር it's not easy፣ እስካሁን ድረስ it is not easy። አገልጋይ አግብቶ መኖር it is not easy፣ easy ሆኖ አያውቅም። አንዳንዴ ለቤታችሁ የምትፈልጉትን ነገር ለሌላው የደቂቃ ጉዳይ የሆኑ ለእናንተ ቤት ግን የእቅድ ጉዳይ ሊሆን ይችላል። የእቅድ ጉዳይ ቀላል simple የሚባለው ነገር አቅዳችሁ ሊሆን ይችላል የምታደርጉት። አንዳንዴ ሊቀርም ይችላል። አንዳንዴ ሀሳብም ሊገባባችሁ ይችላል። No በቃ ብሰራ እኮ፣ ብትሰሪ እኮ ይላል። ብትሰሪ እኮ እንደነንትና ልጅ እንደነንትና ቤት የተሻለ ነገር ሊኖር ይችላል የሚል ሀሳብ ሊመጣልን ይችላል። ቀላል አይደለም። እያገለገሉ መኖር ቀላል አይደለም። ግን ያው ያንን የኑሮን ቀንበር ጌታ አብሮ ስለሚቀናበር ነው ከኛ ጋር አይደል? እንደዛ አይደል ያለው? የኔ ቀንበር ልዝብ ነው ቀሊል ነው ሲል አብሮን ሊቀናበር ነው ጌታ በኑሯችን። እና ይህንን የወሰንን ቀን ቀላል አይደለም። በቃ ነው ያለው ውዴም እግዚአብሔርን ማገልገል ይበልጣል።
እሱ ከፈቀደ እንድታገለግይ እኔ እሰራለሁ። አንዳንዴ እንደውም በጣም feel አደረግና ፍጹም በቃ እወጣለሁ እላለሁ እና አንቺ ከምትወጪ ለእኔ ጸልይልኝ ብሎ ይለምነኛል። ለእኔ ጸልይልኝ፣ በተሻለ ስራ በተሻለ blessing እንድንኖር አንቺ አትወጪም ለእኔ ጸልይልኝ ያለኝ ጊዜ አለና በቃ ብወጣም by the way effective እንዳልሆንኩኝ ያውቀዋል። እሱም ነው የሚባክነው። በነገራችን ላይ እሱም ነው የሚባክነው። ሚስቱ ነኝ እኔ ከወጣው እኔ አገልጋይ ነኝ፣ ከባከንኩ ይባክናል፣ ቤታችን ይባክናል። የወጣንባቸው ጊዜዎች አሉ፣ የወጣሁበት ጊዜዎች አሉ። በቃኝ ብዬ ማለት አለኝ እውቀት እሰራለሁ ብዬ የወጣሁበት ጊዜ አለና ልክ ወር ደርሶ ደሞዜን ስቀበል ሰማይ እፍ እያለበት ነበር የምገባው። ምክንያቱም የእሱ ቤት stuck አድርጓል እዛ ጋር፣ የኔም ቤት ልሰራ አልችልም። ስለዚህ ያን ኑሮ ስለማንፈልገው እግዚአብሔርን ማገልገል ለኛ እንደ ህይወት ነው። በቃ አሁን እንደ lifestyle ኣችን ነው ለኛ ቤት። Fortunately ለኛ ይሄ ነው እና አንድ ሰው መድረክ ላይ ቆሞ ሲያገለግል በጣም የተከናወነለት፣ የማያመው፣ የማያጣ፣ ሁሉም ነገር ሙሉ የሆነለት የሚመስለን ሰዎች አይደለም፣ አይደለም። ወጥቶ የሚያገለግለው አገልጋይ ይደክማል፣ ያጣል፣ ሊራብ ይችላል፣ ሊያመው ይችላል። ለሌሎች ጸልዮ በህመም ውስጥ ቤቱ ሊገባ ይችላል። ግን እነዚህ ሁሉ ነገሮች expected ሆነው ከትዳር አጋር ጋር መኖር ደግሞ ትዳሩን save ያደርገዋል። ትዳሩን save ያደርገዋል። አገልጋይ ሚስት or አገልጋይ ባል የምታገቡ ሰዎች ቤታችሁ 24/7 በመላእክት የተጠበቀ ነው። በቃ ይሄን ብቻ ነው ቃል የምገባላችሁ። እንደ ማንኛውም ሰው ልታጡ ትችላላችሁ። Simple የምትባል ነገር በፕላን ልትገዙ ትችላላችሁ። ግን wow በቃ እያንዳንዷ ቤታችሁ ውስጥ የምትገባው የእግዚአብሔር touch ያለባት ናት። የእግዚአብሔር touch ነው። እኔ ቤት ውስጥ ያለው ምንም ከእግዚአብሔር እቅድ የተደበቀ ነገር አይደለም እና እግዚአብሔር screen አድርጎት በጊዜው የሚያመጣው ነገር ነው እኔ ቤት ያለውና አገልግሎቴን የምወደው ለዛ ነው። በእግዚአብሔር ፊት የሚያስፈልገንን እንጸልያለን፣ በጊዜው ይመጣል። በጊዜው ለዛ አይደለ ህይወትንም በረከትንም ያዛል አይደለ የሚለው መጽሐፍ፣ ወንድሞች በህብረት የሚቀመጡበት ስፍራ ላይ ህይወትን በረከትንም ህይወትንም የማያጠፋ በረከት የማያጠፋ blessing በአገልጋይ ቤት ውስጥ ያልፋል። እግዚአብሔር ደግሞ ይህንን አሳይቶናል። አንድ ምስክርነት ልንገራችሁ። ባለቤቴ ስራ አቁሞ ያውቃል ለረጅም ጊዜ፣ almost ወደ 6 ወር እና ቀላል አይደለም። ልጆች እያስተማራችሁ ቀላል አይደለም እና በስራ እንደማንኖር ሊያሳየን ሲፈልግ 6 ወር ሙሉ ጸጥ ብሎ ያውቃል የባለቤቴ የስራ ሁኔታ እና በዚህ ሁሉ ሁኔታ ውስጥ ግን እግዚአብሔር አኑሮናል። ቀላል አይደለም። እንደዚህ 6 ወር ብዬ እንደማልፋት አይደለችም። ይሄ በጣም ጥሩ ነው። ይሄ ጥሩ ነው። በቃ
Yeah፣ እንደዚህ በቃ እንደዚህ ነው።
በቃ እንደዚህ ጥሩ ነው። ጌታ ይባረክ።
ወይ እሷን ከላይ ላርጋት፣ እኔ ልውረድና መልሼ ልግባ።
በፍጹም በፍጹም በፍጹም፣ እኔ ተመችቶኛል። እኔ ተመችቶኛል።
አሌክስ ነው ከላይ መሆን ያለበት፣ እኔ ከታች።
በጣም ነው ደስ የምትሉት።
Wow። እሺ።
እሺ፣ ቀጥይ።
ጌታ ይባረክ። ለረጅም ጊዜ እግዚአብሔር ዝም ያለ የሚመስልበት ጊዜ፣ ዝም ያለ የሚመስልበት ጊዜ ግን በደንብ provider እሱ መሆኑን ለቤታችን ያሳየን ጊዜ ያኔ ነው። 6 ወር ሙሉ ዝግ ነው የሆነው፣ sealed ነው የሆነው ቤታችን፣ ፈፋ ነው በቃ ኮራት ፈፋ ውስጥ ነው የገባ ነው። ሁሌም እናወራታለን ይቺን ነገርና ቀላል ጊዜ አልነበረም ያ ጊዜ ለእኔና ለሱና ሞከረ ሞከረ አልሆነም። እኔ እንደዚህ አልኩኝ፣ ተነስቼ ለአገልግሎት ለስራ ልውጣ አልኩና ተዘጋጀውና በፍጹም አለ እሱ፣ በፍጹም አትወጭም። ስለዚህ ይሄ 6 ወር ከሰማይ ከተቆረጠ፣ ይሄ ጊዜ ከሰማይ ከተቆረጠ let's plan ነው ያለኝ። Bible study ጊዜ አወጣን፣ የጸሎት ጊዜ አወጣን። ቀላል አይደለም፣ by the way ቀላል አይደለም። እምነት ነው፣ ይሄ እምነት ነው አለ በመካከላችን ይሰማኛል። ተባረክ ይሄንን ስላደረክ። አመታዊ የመጽሐፍ ቅዱስ እቅድ አወጣን። ሰኞ ምንም የለም፣ እኛ ቤት ግን Bible study አለ። ቁጭ ብለን ኤፌሶንን wow እያልን፣ ቀላል አይደለም። By the way ነገን ያሳየናል ማለት ድምፅ አለ እኮ፣ የእግዚአብሔር ድምፅ እንዳለ ሁሉ የክፉ ድምፅ አለ። ነገስ ማለት ልጆች ውስጥ ትምህርት ቤት ምንድን ነው ይለናል። ኪራይ ምንድን ነው የምትከፍሉት ይለናል እኮ። በዚህ ሁሉ ውስጥ ግን ጸጥ ብለን በእግዚአብሔር presence ውስጥ፣ የአገልጋይ ቤት እንደዚህ ነው። በነገራችን ላይ ሁሌ ፌሽታ፣ ሁሌ የሰራዊት ጌታ ላይኖር ይችላል። በዚህ ጊዜ ውስጥ ፕላን አውጥተን፣ የጾም ጸሎት ፕላን አውጥተን፣ የ study plan አውጥተን፣ የ normal ጸሎት ፕላን አውጥተን በቃ እኛ ምን አገባን አለን። በቃ ጌታ አንተ ምንድን ነው አቅጣጫ ስጠን እያለን መንፈሳዊያን የሆን ነው በችግሩ ላይ። That was በቃ የማይረሳኝ ጊዜ፣ የማይረሳኝ ጊዜ፣ የማይረሳኝ ጊዜ ነው። ልክ ወር ሲደርስ፣ ወር ሊደርስ 2 ቀን ሲቀረው አካውንታችን ውስጥ ገንዘብ ይገባል፣ ኪራይ ክፈሉ ተብለን። ህያው ምስክር አለ እዚህ ውስጥ፣ comment ኡን እያየው ነው። እና ይሄን ኪራይ ክፈሉት፣ እኛ የምናውቀው ነገር የለም። ኤልያስ በ takeaway እንደተመገበው፣ ከበላተኛ አፍ ውስጥ takeaway እንደመጣለት በ takeaway እና አንዳንዴ ወይኔ ጌታዬ takeaway ይቅር ላለው ማለት ይቅር እዚሁ ፈፋ ውስጥ እንዳንቀርና ከውጭ ሆኖ ሰው ሲያይ ስለ እኔ ቤት ይረበሻል። ማለት ምንድን ነው የሚሆኑት? ቤተሰብ ይረበሻል። በዚህ 6 ወር ውስጥ ምንድን ነው የሚያሳልፉት? ከባድ ጊዜ ነው የሚመስለው ለሰው፣ ከባድ ነው። ግን እግዚአብሔር for sure እኔና ውዴን ከሆነ ነገር ከልሎናል። ከአክዓብ ኤልያስን እንደከለለው I don't know what if ሰርቶ ቢወጣ የሆነ ነገር ሊሆን ይችላል። ሰርቶ ቢመጣ I don't know ምን እንደሚፈጠር፣ ግን እንደተከለልን እናስብ ነበር፣ እንደተደበቅን እናስብ ነበር። እና ሲጨርስ ነው ያስወጣን። ሲጨርስ ውጡ አለ። በቃ ውጡ፣ ውጣ፣ አሁን ስራ አለው፣ ውጣ ስራ አለው። ሲጨርስ አይደል 3 ዓመት ተኩሏን ለምን የሚልበት እኮ ጥያቄ ይኖረዋል ኤልያስ። ለምን ያንን ሁሉ መንፈሳዊ experience ቀርሜሎስ ላይ ያለኝ ለምን ሊለው ይችላል። ለምን እንደዚህ ያደረክ? No፣ በቃ ከምን እንደደበቀው እሱ ያውቃል። የኔን ባል ከምን እንደደበቀው እሱ ያውቃል። ስለዚህ ፈፋ ውስጥ እኔ ውዴና እግዚአብሔር ብቻ ነው ያሳለፍነው። ማንም interrupt ሳያደርገን እኔ ውዴና እሱ ብቻ ተቀምጠን መንፈሳዊ ህይወታችን ተጨርሶ ሲያልቅ ውጣ አለውና በነዛ ጊዜያቶች ውስጥ እምነት ተምሬያለሁ። እኔ እምነት ተምሬያለሁ። ለካ የእሱ ደሞዝ አይደለም የሚያኖረን። አይገርምም? አይገርምም? የእሱ ደሞዝ አይደለም የሚያኖረን። ለካ ትጋቱ አይደለም፣ ለካ እውቀቴ አይደለም፣ ወጥቼ ብሰራ አይደለም፣ ለካ እግዚአብሔር ነው የሚያኖረው። አይገርምም? የአገልጋይን ቤት ከሌላው ቤት የሚለየው እግዚአብሔር ነው እንደዚህ ቤቱን የሚይዘው። የእኔ ቤት በእግዚአብሔር እጅ ነው። አንድም ቀን ከጌታ ጋር በሆነ ጉዳይ ተጨቃጭቄ አላውቅም። ክብሩን ለማየት ከመጸለይ ውጪ፣ ክብሩን ለማየት እኔ አያገባኝም ስለዛኛው ነገር። አዎ አይምሮ ይረብሻል። አዎ የሆነ የሆነ ነገር ያሳያቸዋል እኮ፣ ግን እኔ እንዲህ ነው የምለው፣ አንተ እንደምታደርግ አድርገው፣ አላውቅም፣ እኔ ግን አገለግልሃለሁ፣ እኔ ግን ክብርህን እፈልጋለሁ ነው የምለው። እና የአገልጋይ ቤት positive ነገሩ ይሄ ነው። በቃ positive። Negative ነገር አለው ኮክዬ? እኔ አላውቅም። አገልጋይ ስለሆንሽ ታውቂዋለሽ። የሆነ ነገር ሊያልፍ ይችላል። እኛ ድሆች ስንሆን እንዳለው ጳውሎስ ሌሎችን ባለጠጎች እናደርጋለን እንዳለው፣ ግን በቃ የእግዚአብሔር ደስታ የኛ ደስታችን ነው፣ የእኔ ቤት ደስታ ነው። እና በጣም satisfied የምሆነው ሳገለግል ነው። ውዴ የሚያውቃል። አገልግዬ ስመጣ ነው እርካታ የሚሰማኝ። ብዙ ነገር ጌታ በቤቴ ውስጥ አድርጓል እና ትልቁ satisfaction ኔ እኔ አገልጋይ መሆኔ ነው። እኔ አገልጋይ መሆኔ ነው እና it's a privilege። አገልጋይ የምታገቡ ሰዎች ምንም ክንፍም የለን ምንም የለን፣ ብትረዱን ነው ብትሸከሙን ነው እንደውም እንጂ እንደውም ድጋፋችሁ ቢያስፈልገን ነው እንጂ ምንም የተለየ ነገር የለንም። እንደሌላው ሰው ያው ተመሳሳይ ህይወት ነው ያለን። ልዩነቱ ግን እኛ ቤት እግዚአብሔር ትልቁን ቦታ ይዞ ይንቀሳቀሳል። እኔ ቤት ብትመጡ kitchen ኤ ውስጥ ጌታ አለ፣ bathroom ውስጥ ጌታ አለ፣ ሳሎን ጌታ አለ። Everything እኔና ውዴ ስናደርግ ኢየሱስ እንዳለ አውቃለሁ። ሳልጸልይ ነው የምላችሁ፣ ሳልንበረከክ በችግር ውስጥ ስንሳሳቅ ስንቀልድ ኢየሱስ እንዳለ አውቃለሁ። ስለዚህ እኛ ቤት ኢየሱስ የሆነ room አይያዝለትም። የሆነ room ተይዞለት አይወራም። He is everywhere። ይሄ ደግሞ ሙሉ ለሙሉ ቤታችንን
አዎ መቅድዬ የኔ ውድ you back። ክብር ለእግዚአብሔር ይሁን። ስለዚህ ያለምንም እንትን ወደ እንትናችን እንገባለን፣ ወደ ገደለው።
የት የት እንደገባው ኔትወርክ ፍለጋ ይሆናል። ቤት ነኝ ግን
ኔትወርክ አላልንም ቅድም?
አይገርምሽ?
ቤታችን ቅድም
ደግሞ አዎ፣ እንደዚህ በፍጹም እምቢ አለኝ። በፍጹም በቃ በኢየሱስ ስም። ግን እንደዛም ሆኖ ፓስተር የሚናገረውን በደንብ እየሰማው ነበር። እኔ ነኝ መግባት ያልቻልኩት እናንተ ጋር እና inactive ሆነብኝ። Accept የምትለው inactive ሆነችብኝ። ምን እንዴት ልንካውና ልንካው በጣም
ተቸግሬ ነው። የኔ እናት፣ sorry። እንደዚህ ስለሆነ ግን ነገር ስላለ ነው፣ አንቺ ጋር ነገር ስላለ ነው። ከአንቺ ቀድተው ከአንቺ ህይወት እዚህ ጋር ከምናወራው discuss ከምናደርገው ቀድቶ ሰው በጣም ብዙ ሰው እግዚአብሔር ሊታደግ ፈልጓል፣ ሊታደግ ፈልጓል። ስለዚህ በሚስትነት ውስጥ በእናትነት ውስጥ አገልጋይ መሆን ይቻላል እያለ ነበረ። ስለዚህ የእግዚአብሔር ቃል ሴቶች እናነሳለን። ሴቶች ሆነን ስለተፈጠርን ሴቶችን እናነሳለን። So በዛ ውስጥ experience ኦቻችንን እንደገና ለምሳሌ ቅድም ስትናገሪ ነበረ፣ በ depression ውስጥ በእርግዝና depression ውስጥ ነበርኩኝ፣ በዛ አልፌያለሁ ማለት እኛ አገልጋዮች ስንባል እዚህ ውስጥ ያላችሁ 370 ምናምን ሰዎች አገልጋዮች ስንባል እንደው perfect በቃ ተሰርተን አልቀን እግዚአብሔር ከኛ ጋር ብቻ የሚያወራ ከዛ በኋላ በቃ ብፁዕ ተብለን ብፁዕ በቃ የበቃን ያለቅን ምናምን አይደለንም። እየተሰራን እየተማርን እያደግን ነው የምናወራው፣ ምናስተምረው፣ ምንሰብከው። ጸጋ እንደውም አንዳንድ ጊዜ እንደዚህ ይባላል እኮ፣ ብዙ ሰዎች እኮ በቃ አንዳንዴ ምን ይሆናል፣ የእግዚአብሔር ጸጋ perfect ስለሆነ ሁሉንም ስለኖርነው ላንሰብከው እንችላለን፣ ስላለ ልንሰብከው እንችላለን። መኖርና ወደዛ ማደግ ግን ነው ትክክል። መኖርና ማደግ ነው ትክክል። በፍሬ መገለጥ ነው ትክክል። እሱ እሺ፣ እንዴት እናርግ? በፍሬ እስክንገለጥ ድረስ ወደዛ እስክናድግ ድረስ ምን እናርግ? አንስበክ? አይ እንሰብካለን። የምንሰብከው ግን ቃሉ በሁለት በኩል የተሳለ ሰይፍ ስለሆነ ወደዛም ወደዚህም ነው የሚሰብከን። ስለዚህ በጣም ብዙ ሰዎች የማትሰናከሉበትን ልናገርና እዚህ ጋር ለወደ መቅዲ እሄዳለሁ። በጣም በዚህ discussion ኑን ጀምረነዋል። እሺ መቅዲ፣ በጣም ብዙ ሰዎች በአገልጋይ እንዳይሰናከሉ አገልጋይ ራሱን ጠብቆ መኖር አለበት፣ በፍሬ መታየት አለበት። በፍሬያቸው ታውቋቸዋላችሁ ስለተባለ ፍሬያችን መመዘን አለበት። የምንሰብከው ብቻ ሳይሆን የምናደርገውንም ሰው አይቶ እኛ እንደውም የሚቀለው እኮ ከልጆቻችን ጀምሮ ከአካባቢያችን ከቤተሰባችን ጀምሮ፣ ቤተሰብን by the way ሰብከን አናመጣውም፣ ስለምናደርገውን ስለሚያይ ማለት ነው። በድርጊት ግን ይመጣልናል። ኢየሱስን በመግለጽ ይመጣልናል። ያላመኑ ባሎች ካሉ ኢየሱስን በመግለጽ ይመጣልናል አይደለ? ያላመኑ ሚስቶች ካሉ ኢየሱስን በመግለጽ ይመጣልናል። ምክንያቱም ያለ ቃል ስለሚል እኛ በምናሳየው ኢየሱስን በምንገልጠው እነሱ ኢየሱስን ሊያውቁ እንደሚችሉ ስለሚናገር ማለት ነው። እና ነገር ግን ሳንሰብክ እንኑር ገና እዛ ጋር አድገን አድገን አንጨርስም። ሲጀመር አድገን ስለማንጨርስ እያደግን እንሰብከዋለን። ስንሰብከው ደስ የሚለው መቅድዬ፣ ስንሰብከው ቅድም እንዳልኩት በሁለት በኩል የተሳለ ሰይፍ ስለሆነ ወደዚህም ወደዚህም ነው የሚቆርጠው አይደለ? እንደዛ ተሰብከሽ አታውቂም? አንቺ ስትሰብኪ ጌታ ሰብኮሽ አያውቅም? የሚሰብከው አንቺ ስላልሆንሽ፣ የሚሰብከው መንፈስ ቅዱስ ስለሆነ፣ በእኛ ውስጥ የሚሰራው መንፈስ ቅዱስ አንደበታችንን ተውሶ ተጠቅሞት ስለሆነ ስንናገር ወደዛም ወደዚህም ነው የምንሰብከው። ነገሩን እያደረግነው ከሆነ ይጨምርልናል። ነገሩን እያላደረግነው ከሆነ ግን እንድናደርገው ጸጋ ይበዛናል፣ እውቀቱንም ራሱ ይሰጠናል። አንዳንድ ጊዜ ያጠናነው ያነበብነው የተዘጋጀንበት ነገር እያለ ጌታ ኢየሱስ ክርስቶስ ከዚህ በፊት ያጠናነው ከዚህ በፊት ያነበብነው ሲናገር እናገኘዋለን። አንዳንዴ ከእውቀታችን በላይ የሆነ ነገር መንፈስ ቅዱስ ስለሆነ አዋቂ ሲናገር እናየዋል። አንደበታችን ሲዋሰው እናየዋል። ያ ማለት በሁሉ ነገር በቅተን ጨርሰናል ማለት ግን አይደለም። በጣም ብዙዎቻችን በአገልጋይ እንዳንሰናከል በጣም የሚጠቅመንን ነገር ነው የምነግራችሁ። ያንን ስናገር ግን አገልጋይ ያንን ማድረግ የለበትም ወይ የሚሰብከውን መኖር የለበትም? በደንብ አለበት። አንዳንድ ጊዜ ግን ጸጋ ይገለጥና የምንሰብከውን purely መኖር ገና ገና ወደዛ እያደግንም እየመጣን ከሆነ እናንተ ቃሉን አይደለ የሚናገሩት ሳይሆን የሚያደርጉትን ስለሚል ማለት ነው። ቃሉ ራሱ እንደዚህ ይላል እኮ አይደል? የሚያደርጉትን ምን አገልጋዮቹ የሚያደርጉትን የሚናገሩትን ብቻ ሳይሆን የሚያደርጉትን እዩ። ስለዚህ አንዳንድ ጊዜ እንደው ላለማድረግም እኛም አንጥርም፣ ላለማድረግም ምክንያት አንፈልግም፣ እናደርጋለን፣ ወደዛ እናድጋለን።
እንደ ምዕመን ሆነን ደግሞ ስናየው ወይም ደግሞ በአዲስ ኪዳን ሁላችንም ካህናት ነን፣ ግን እንደው ሰባኪዎቻችን መድረክ ላይ የወጡ አሁን ላይ በደንብ በቃ እያሉ ያሉ ግን የሆነ ነገር ውስጥ ሲገቡ እያደጉ ነው። በቃ እየተነሱ እየወደቁ እየተነሱ እየወደቁ እየተነሱ እየወደቁ ወደዛ እያደጉልን ነው። ግንስ ከእነሱ ብዙ ይጠበቃል። አዎ። አስተማሪዎች ባትሆኑ ይቻላችሁ ነበር፣ አዎ። ያ እንዳለ ሆኖ ማለት ነው። ያ ይጠቅመናል ማለት ነው። So መቅድዬ ሚስትነት፣ እናትነትና አገልጋይነት በዛ ውስጥ በእርግዝና ምክንያት በ depression ውስጥ በጣም ብዙ ነገር አገልግሎት ሁሉ እንትን ብሎሽ እንደነበር ነግረሽናል። እና ግን በቃ እግዚአብሔር ብዙ ስትተጊ አይሻለሁ። ትጋት እግዚአብሔር ለአንቺ ሰጥቷል። በእውነት በእውነት ጌታን የማከብርበት የማደንቅበት አንዱ ስለ አንቺ እዚህ ውስጥ ያሉ ሰዎች በጣም ብዙዎቹ ይስማሙኛል፣ ይስማሙበታል ብዬ አስባለሁ። ትጋትሽን ከልጆች ጋር ከትዳር ጋር፣ አሁን ልጆች ትዳር የምለው ትዳርም ካገባ ነው በኋላ እንደ በቃ አገባ ነው እፋ ያገባን ብለን ምንተው አይደለም፣ ይሰራል አይደል? እንሰራበታለን። ልጆችም እንደዛው የእኛን ኃላፊነት ይፈልጋሉ፣ ትዳርም ኃላፊነታችንን ይፈልጋል። So የኛውም ስራ ነው የኛውም ስራ ነው። እንደው ዝም ብለን በቃ አግብተን በረፍ የምንለው ታሪክ የለንም። እለት እለት የምንሰራው ነው፣ እለት እለት የምናድገው ነው። ስለዚህ በዛ ውስጥ አገልግሎትሽ፣ ቃል የምታጠኝበት፣ ከእግዚአብሔር ጋር ህብረት የምታደርጊበት የማይነካ ጊዜሽ፣ comfortable zone ሽን መተው፣ እነሱን ነገሮች እንዴት ተለማመድሻቸው? የእግዚአብሔር ሴት ልጆች የእግዚአብሔር ኃያላንን ከመጽሐፍ ቅዱስም እያነሳን ስለሆነ አሁን ከዚህ በኋላ እያጣቀስን experience ኣችንን እናወራለን ማለት ነው። ሁለታችንም እናወራለን ከዚህ በኋላ። መቅድዬም ልክ ወደ አንቺ ጥያቄ ሲመጣ ወደ እኔ ታመጪዋለሽ ማለት ነው። ታች ያላችሁ ሰዎች መቅድዬ ሳትጀምር ውስጣችን የቀረልንና ጥያቄዎችን እንይዛለን። ከዚህ በኋላ እንጽፍና እንይዝና ከላይ ወጥታችሁ ትጠይቃላችሁ። ብዙ አንቆይም። አጭር አጭር ደቂቃ ነው የምናወራው፣ ግን እግዚአብሔር እንደወደደ እናደርጋለን። ጊዜውን ለእግዚአብሔር እንሰጣለን።
እግዚአብሔርን ማወቅ መፈለግ በጣም እኔ ውስጥ ነበር እና እግዚአብሔርን ማነህ ስትሉት በፍጥነት ልክ እንደሚያልፍ እንደ መንገደኛ ሰው እየሄዳችሁ እግዚአብሔር ማንነቱን አይገልጥም። መቆየት፣ አብሮ መቆየት ይፈልጋል። እግዚአብሔር ከኛ ጋር ራሱን ለመግለጥ አብሮ መቆየት ይፈልጋል እና እግዚአብሔርን ለማወቅ የምፈልግ at the same time ደግሞ ከእግዚአብሔር ጋር ማልቆይ አይነት ሰው ነበርኩ። ማልቆይ፣ ይሄ ማለት ማልጸልይ፣ ማላነብ፣ ህብረት ማላደርግ ግን እግዚአብሔር suddenly በእኔ ህይወት እንዲገለጥ የምፈልግ ሰው ነበርኩና through time ግን ሲገባኝ ይሄ ነገር የሚያስኬድ አይደለም። እግዚአብሔርን ለማወቅ ሁሉን መተው ይጠይቃል አይደል? እንደዚህ እኮ ነው ያለው ጴጥሮስ፣ እኛ እንግዲህ ሁሉን ትተን ተከተልንህ ያለው። ስለዚህ የያዝነው ነገር ካለ ካሁን በፊት ያንን ጥለን ልንከተለው የመጀመሪያ፣ ሁለተኛ ደግሞ ልንቆይ ይገባል፣ ከእሱ ጋር ልንቆይ ይገባል እና እግዚአብሔርን ማገልገል or ደግሞ እግዚአብሔርን ማወቅ እንዳለብኝ ሲገባኝ ያደረግኩት ምንድን ነው? ከእግዚአብሔር ቃል ጋር ጊዜ ማሳለፍ ነው። ምክንያቱም መጀመሪያ እግዚአብሔርን ላውቀው ስለሚገባ፣ ከእግዚአብሔር ጋር ትውውቅ ሊኖረኝ ስለሚገባ ማለት ነው። እና እላዬ ላይ invest ያደረኩት፣ ለብዙ ሰው የምናገረው ነገር አለ። እላዬ ላይ invest ያደረኩት የእግዚአብሔርን ቃል ነው። በነገራችን ላይ የእግዚአብሔርን ቃል ነው እና ብዙዎቹ የኔ ማንነት ለሰው የማይመቹ፣ ለእግዚአብሔር የማይመቹ፣ ለአገልጋዮች የማይመቹ፣ ለመሪዎች የማይመቹ የኔ ማንነቶች get rid of ያደረኳቸው በእግዚአብሔር ቃል ነው። በእግዚአብሔር ቃል ነው። ያ ደግሞ disciplined መሆንን ይጠይቅ ነበረ። ሳላገባም በፊት በነበረኝ ህይወት ነው የምናገረው። ሲገባኝ እግዚአብሔርን ለማገልገል እግዚአብሔርን ለማወቅ ሲገባኝ እግዚአብሔር ሁሌ ቃሉን ያቀብለኝ እንደነበረ ሲገባኝ፣ እንዳነብ ይፈልግ እንደነበረ ሲገባኝ በመጀመሪያ ያደረኩት መወሰን ነው። ወሰንኩኝ። በቃ I have to know him፣ የማገለግለውን እግዚአብሔር ላውቀው ይገባል የሚል ነገር ነው እኔ ጋር የገባውና ከእግዚአብሔር ቃል ጋር ጊዜ አሳልፍ ነበረ። በጣም በመንፈሳዊ ህይወት በጣም young ስለነበርኩኝ አንዳንዶቹ ቃሎች አይገቡኝም ነበር። በዚያ ቃል ላይ ጸልይ ነበር።
አንዳንዶቹን በህልም ይናገረኝ ነበር ፍቺያቸውን፣ አንዳንዶቹን በምሳሌ ይነግረኝ ነበረ። እና ስወስን መንፈስ ቅዱስ የእግዚአብሔርን ማንነት ሊገልጥ ከኔ ጋር ነው የቆመው ስወስን። እስክወስን ድረስ ግን የምፈልገው እንዲሁ I'm sorry ቃሉን ስጠቀም በመደዴ የሚያገለግል አገልጋይ፣ በቃ ተአምር boom እንዲል፣ ልክ እንደ አስቄዋ ልጆች ታስታውሷቸዋላችሁ። የአስቄዋ ልጆች መጡና እንደዚህ ያሉት አጋንንቱን፣ ጳውሎስ በሚያምነው በክርስቶስ ኢየሱስ ስም ውጣ አይደል ያሉት። እንደዚህ ያለ ክፉ ጳውሎስን አውቀዋለሁ ኢየሱስንም አውቀዋለሁ። እንደዛ አይነት ሰው ነበርኩ። እንደ አስቄዋ ልጆች ጌታ ምሕረት አድርጎልኝ ሳልደበደብ ወደ እግዚአብሔር ክብር መጥቻለሁና እግዚአብሔርን በጉርሻ ብቻ ለማወቅ የምሞክር ሰው ነበርኩኝ። እግዚአብሔርን in care of ማወቅ የምፈልግ ሰው ነበርኩ እንደ አስቄዋ ልጆች። እና ሲገባኝ ግን ከትዳር በፊትም ካገባውም በኋላ ረጅሙን ጊዜን ከእግዚአብሔር ቃል ጋር ነው stick ያደረግኩት። እና እግዚአብሔርን እያወቅኩ ስመጣ ከኔ ላይ የሚወድቁ ነገሮች ነበሩ፣ ከኔ ላይ የሚጣሉ ነገሮች ነበሩና የእግዚአብሔርን ቃል ዲሲፕሊን ሆኖ በማንበብ ወደ እግዚአብሔር መጠጋት ሆኖልኛል። እግዚአብሔርም ደግሞ በእውነት faithful ሆኖ ራሱን ገልጦልኛል። እግዚአብሔር ማን እንደሆነ በቃሉ በኩል ገልጦልኛል እና ከብዙዎቹ ነገሮቼ የወጣሁት በእግዚአብሔር ቃል ኃይል ነው። በማንበብ ነው፣ በማጥናት፣ በመጸለይ፣ ቃሉ ላይ በመጸለይ በጣም meditate አደርጋለሁ። ብዙ መጽሐፎችን ዘርግቼ ያነብ ነበረ። ምን እንደሚል ባልገባኝ ጊዜ ውስጥ ሁሉ ንገረኝ እባክህ ንገረኝ ብዬ በልጅነት አንደበት እጸልይ ነበር። እና ለመንፈሳዊ ሕይወት እድገት መቆየት it's must፣ ከእግዚአብሔር ጋር መቆየት it's must። ምክንያቱም እንደዚህ አይደል፣ I think ለሎዶቅያ ቤተክርስቲያን እንደዛ አይደል ያለው፣ ባለጠጋ ነን በሚል እና in between በሆነ ህይወት ገፍተው ገፍተው አስወጡትና ጌታ እንደዚህ ያለ፣ እነሆ እኔ በበር ቆሜ አንኳኳለሁ አለ። ማንም anyone በሩን ቢከፍትልኝ አለ እገባለሁ። እገባለሁ ብቻ አይደለም፣ ቁርስ እንበላለን አላለም፣ ምሳ እንበላለን አላለም። Rush የምታደርጉት ነገር ነው ይሄን አይደል? ቁርስ ቶሎ ቶሎ በቁማችሁ በልታችሁ የምትወጡት ነገር ነው። እንደ ኮክዬ ዘና ብላችሁ ካልበላችሁ በስተቀር፣ ቁርስን enjoy ካላረጋችሁት በስተቀር ቁርስና ምሳ roughly የምታደርጉት ነገር ነው ቀጣዩን ነገር ለማድረግ። ራት ግን የምትቆዩበት ስፍራ ነው አይደል? በጣም የምትወዱትን ሰው ራት ነው የምትጋብዙት። በጣም የምትወዱትን ሰው። እጮኞች ራት እንዳትገባበዙ በፍጹም፣ ይሄንን እከለክላለሁ። እንዳታመሹ በፍጹም። ግን በጣም ከምትወዱት ሰው ጋር or business meeting እንኳን ቢኖራችሁ ራት ላይ
የእጮኞቹን ድገሚ።
እሺ፣ እጮኞች ሰዓት እላፊ ራት እንዳትበሉ በፍጹም። ወደ ቤታችሁ ገብታችሁ ራት ብሉ። ይሄንን እመክራለሁ። ምክንያቱም ሰዓቱ ለሌላ ነገር encourage ያደርጋል እና በደንብ ግን point የማደርገው የኢየሱስን ነው። ማንም ቢከፍትልኝ እገባለሁ፣ አብረን ብሎ ራትም እንበላለን ካለ intimacy ነው ማለት ነው፣ መቆየት ነው። ራት የሚበላ ሰው ራቱን እየበላ ብዙ የሚያወራው ነገር አለ አይደል? አንድ የህሊና መዝሙር አለ አይደለ? ቆይልኝ ቆይልኝ ስትቆየ ቆየ ጥያቄ ይመለሳል ትለዋለች። በጨዋታ መሀል ሀሳቤ ይነሳል ትለዋለች። እና መቆየት ግድ ነው፣ መቆየት ግድ ነው። እና አንዳንዴ በጌታ ፊት መቆየት ያቃተኝ ጊዜዎች ላይ በጣም lost ሆናለሁ። አሁንም ድረስ ነው የምላችሁ lost ሆናለሁ። ቶሎ የጸለይኩ ጊዜ፣ ቶሎ ያነበብኩ ጊዜ፣ ቶሎ ያደረገ መንፈስ ከኔ lost ሆኖ አገኛለሁ። Lost ሆኜ ተላልፌው አገኛለሁ። እና መቆየት ለእኔ በጣም ጠቅሞኛል። ደግሞ it's must፣ ግድ ነው ብዬ ነው የምናገረው። ያንቺን አያይዘሽ በዛው ብትነግሪኝ ደስ ይለኛል፣ ደስ ይለኛል።
Oh yeah፣ የእውነት ከእግዚአብሔር ጋር በመቆየት ውስጥ፣ ከእግዚአብሔር ጋር ህብረት በማድረግ ውስጥ፣ ከመንፈስ ቅዱስ በመቅዳት ውስጥ፣ ማዚ ትፈትኝኛለሽ አይደል? እችን አበባ እንደምወዳት እያወቅሽ። I'm sorry, I'm sorry. So ከእግዚአብሔር ጋር በመቆየት ውስጥ፣ በመንፈስ ቅዱስ ውስጥ በመዋጥ ውስጥ፣ አሁን ቅድም አልዬ ሲናገር ነበር character ኤን በደንብ ስለሚያውቀው ብዙ ነገር ስለምንነጋገር እና እኔ አሁን እንግዲህ እንደ single mom ነው የማወራው እና ትጋትን ከእግዚአብሔር ጋር በጣም still ትጋትን የምፈልግ ሰው ነኝ። ትጋትን የምጠማ ሰው ነኝ። ትጋትን እለት እለት የምጠይቅ ሰው ነኝ። Because እንደሚፈለገው ሁልጊዜ አይበቃንም አይደል መቅድዬ? ሁልጊዜ አይደለም የምንፈልገው፣ ሁልጊዜ አይደለም ወደዛ የሚያሳድገን ጌታ። በጣም የሚገርመኝ ነገር ክርስቶስ ኢየሱስ እኮ ምን አይነት ወዳጅ፣ ምን አይነት አፍቃሪ፣ ምን አይነት ፍቅረኛ እንደሆነ እኮ እናንተ በፈለግነው ቁጥር ሌላ ማንነቱን እየገለጠ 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 ይቀርበናል። በፈለግነው ቁጥር እየቀረበን ሌላ እንድንፈልግ ያደርገናል። አስተውለሻል መቅድዬ? በቀረብነው ቁጥር ባዶነት ይሰማናል። I mean በሱ ሙሉ ነን። ባዶነቱ ግን ምንድነው? እሱን መፈለግ ውስጥ ገና የፈለግን አልመሰለንም። አጋጥሞሽ ያውቃል? በጣም ጸልይ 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 ከዛ ወይኔ ሳልጸልይ፣ ይሄ in a sense በመኮነን ሳይሆን ሌላ መፈለግ፣ ሌላ ድምፅ መፈለግ፣ ሌላ ድምፅ፣ ሌላ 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 መጠማት፣ ሌላ መጠማት፣ ከዛ መርካት፣ ከዛ መጠማት፣ ከዛ መጥገብ፣ ከዛ መጠማት፣ ከዛ እንደዚህ እኮ ነው የሚቀጥለው እግዚአብሔር ጋር። ኢየሱስዬ እኮ እንደዛ እኮ ነው። እኛ እኮ by the way የእውነት የእውነት ትክክለኛ አሁን እኮ ለትዳርም ሰው ለትዳር እኮ ተይው አብሮ intimacy እንደዚህ አንድ ለሚሆነው እኮ መቸገር እኮ አይደለም። ለእህትና ለወንድም ለጓደኛማች ፍቅር እኮ መቸገር አይኖርበትም ነበረ። የእውነት ሰው እግዚአብሔርን ስለሚመስል በመልኩ እንደ ምሳሌው ስለሰራ እርስ በርሳችን የመዋደዳችን ነገር እኮ ነፍስን እስከ መስጠት ድረስ ሊሆን እንደሚገባ ነግሮናል እኮ። የሚሰለች አይደለም ማለት ነው። እኛ በወደቀው ዓለምና በወደቀው body ውስጥ እየኖርን ስለሆነ ነው ሰው ፍቅሩ የሚሰለቸን። ከጓደኛ ፍቅር እኔ ፍቅር አንድ ነው ብዬ ነው የማምነው። እሱን ግድ የለም ወደ ውስጥ አንገባበትም። ፍቅር ራሱ እግዚአብሔር ስለሆነ ማለት ነው። ያ የእውነት የእግዚአብሔር ፍቅር ያ ስንፈልገው ፈልገነው ጠግበን እንደገና የሚያስርበን፣ እንደገና ረክተን እንደገና እንደገና እንድንራብ የሚያደርገን ያ የእግዚአብሔር ፍቅር እኮ እኔ እግዚአብሔርን ወደዋለሁ። ወደዚህ ግን እኔ በቃ እግዚአብሔር ነው መውደድ ከማንም ሰው ጋር ምናምን የምንለው አይደለም እኮ። እግዚአብሔርን መውደዳችንን የምንገልጸው እኮ አንቺን በመውደዴ ነው። እኔ አይደል የማናየው እግዚአብሔርን እኮ አይደል አጠገባችን ያለውን ወንድማችንን እወደዋለሁ ብንል እንዋሻለን። ስለዚህ አንቺን በመውደድ ውስጥ ነው እግዚአብሔርን መውደዴን የማሳየው። ገብቶሻል? ከእግዚአብሔር ጋር ህብረት እንዳለኝ የማሳየው ከአንቺ ጋር ያለኝ ህብረት ትክክል ሲሆን ነው። ሰው ወደ ላይ ትክክል ከሆነ ነው ወደ ጎን ትክክል ይሆን። እመኑኝ፣ በጣም ይጠቅመናል ይሄ ነገር። ሰው የውላችሁ ትንሽ frustrate እያደረገ ከመጣ፣ እንዲህ ግጭት ውስጥ እየገባ ከመጣ፣ የሆነ እንትን ውስጥ እየመጣ ከላይ ወደ ላይ ትክክል አይደለም ማለት ነው። ወደ ላይ ትክክል ከሆነ እርግጠኛ ነኝ ወደ ጎን ትክክል ይሆናል። ምክንያቱም ከእግዚአብሔር ጋር ያለን intimacy ያችን፣ ህብረታችን፣ በጸሎትም በቃልም በሁሉ ነገር ያለን ከእግዚአብሔር ጋር ያለን ህብረት ትክክል ከሆነ ከሰዎች ጋር ያለን ህብረት ትክክል ይሆናል። In a sense ጠላት ያልተከራያቸው ከሆነ ማለት፣ ጠላት የተከራየው ከሆነ እንደምናውቀው እግዚአብሔር መንፈስ ነው፣ ሰይጣንም መንፈስ ነው። እግዚአብሔርም እዚህ ምድር ላይ legal የሚሆነው የኔና የእናንተን body ውስጥ ገብቶ ነው። ሰይጣንም legal የሚሆነው የኔና የእናንተ body ውስጥ ገብቶ ነው። ስለዚህ ሰው አካል ይፈልጋል ማለት ነው። የሰይጣንን መንፈስ አካል ይፈልጋል፣ የእግዚአብሔርን መንፈስ አካል ይፈልጋል። So የእግዚአብሔርን መንፈስ እናንተ ውስጥ ሆኖ በእግዚአብሔር መንፈስ ደስተኛ ሆናችሁ፣ ሰላም ሆናችሁ፣ ረፍት ሆናችሁ፣ ፍቅር ሆናችሁ የጠላት መንፈስ የተከራያቸው ሰዎች ውስጣቸው ሆኖ ግን ላይስማሙ ይችላል። አዎ ላይስማማ ይችላል። ላይግባባ ይችላል። አዎ ላይግባባ ይችላል። ነገር ግን majority ው ጋር ግን መግባባት የምንችለው ከላይ ትክክል ከሆነ ነው። ይህን አሁን ወደ ቅድም ወደ ጥያቄው ሳመጣው ከእግዚአብሔር ጋር ህብረት፣ እግዚአብሔርን በመፈለግ ውስጥ አልሻች፣ እግዚአብሔርን በመፈለግ ውስጥ ከዛ ደግሞ እንደው ምን አልሽ መሰለሽ፣ ከትዳር በፊትም ከትዳር በኋላ እግዚአብሔርን እፈልገው ነበረ፣ አሁንም እፈልገዋለሁ። አሁንም መፈለግ ውስጥና እዛ intimacy ውስጥ ካልሆንኩኝ ትክክል አልመጣም አልሽ። ምክንያቱም ከመገኛችን ትንሽ ፈቀቅ ስንል አዎ ትክክል አንመጣም በብቻችን። ውስጣችን ባለው በመንፈስ ቅዱስ ከሱ ጋር ባለን ህብረት ውስጣችን ባለው አይደል አብ ወልድ መንፈስ ቅዱስ እኛ ውስጥ ለማደር እኮ ነው የተማከሩት አንድ አምላክ እና እኛ ውስጥ ያደረው እሱ እግዚአብሔር ጋር ትክክል ስንሆን፣ እሱን ስንፈልገው፣ በመፈለግ ውስጥ ደግሞ እሱ ስለሚገኝ እናንተ ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁኝ እኔም እገኝላችኋለሁ ያለው ያ ጌታ በፍጹም ልባችን ከፈለግነው እሱ ሲገኝልን፣ እሱ ተገኘ ማለት ደግሞ አገልግሎት ይሳካል፣ ትዳር ይሳካል፣ ልጆች ይሳካሉ፣ ኑሮ ይሳካል፣ ሁሉ ነገር ይሳካል። ስለዚህ እሱን በመፈለግ ውስጥና እሱን ፈልጎ ደግሞ የሚያጣ ስለሌለ፣ ሌላ ሌላ ነገር ፈልገን ልናጣ እንችላለን። አዎ፣ እግዚአብሔርን ፈልገው ግን ማጣት እንደሌለ 100% sure positive እናገራለሁ። መቅድዬም ትረዳኛለች፣ እታች ያላችሁም ትረዱኛላችሁ። እግዚአብሔርን ፈልጎ የሚያጣ ሰው አይኖርም። እሱን በመፈለግ ውስጥ ግን ወደ ፍጹም ሙላቱ እናድጋለን። አይደለም የሚለው መቅድዬ አይደለ? ኤፌሶን ላይ እኮ እግዚአብሔርን በማመንና በማወቅ ወደሚገኝ አንድነት በመምጣትና ሙሉ ሰው በመሆን ወደ ክርስቶስ ፍጹም ሙላት እንሰራለን ይላል። ስለዚህ በምን? በማመን መጀመሪያ አምነናል፣ ተቀብለናል። ከዛ በማወቅ በምን? በእግዚአብሔር ቃል እውቀት። ያ ሲሆንልን እያንዳንዱን የህይወት ክፍላችንን በአግባቡ መምራት እንችላለን። ስለዚህ አንቺው ጋር ነኝ ያለሁት፣ በመፈለግ ውስጥ ነኝ ያለሁት። በመፈለግ ውስጥ ስለሚገኝ፣ በመገኘቱ ውስጥ ደግሞ ብዙ ነገሮች የተስተካከሉ ስኬት ስለሚ ለዚህ እኮ ነው ኢያሱን መጣና ይህ የህግ መጽሐፍ ከአፍህ አይለይ፣ በቀንም በሌሊትም አስበው አሰላስለው። ከዛስ ውጤቱ ምንድን ነው ሲባል መሳካትና መቃናት ነው። ምን ጥያቄ አለው? እኔ ነገር አይሳካልኝም፣ እኔ ነገር አይቃናልኝም፣ እኔ እንደዚህ ለምንል ሰዎች ይህን የህግ መጽሐፍ ከአፋችን አንለየው፣ በቀንም ሆነ በሌሊት እናሰላስለው። ከዛስ ምን ይሆናል? መጨረሻው ምን ይሆናል? መልሱ ምን ይሆናል? መዝጊያው ምን ይሆናል? መሳካትና መቃናት። ስለዚህ በዚህ ቃል ውስጥ እግዚአብሔር ይገኛል። መፈለግ እዚህ ውስጥ ነው እግዚአብሔርን by the way አይደለ መቅድዬ? እግዚአብሔር የሚፈለገው እዚህ ውስጥ ነው። እግዚአብሔር አለ፣ በእኛ ውስጥ አለ፣ ከኛ ጋር አለ፣ በእኛ ላይ አለ፣ ቃሉ ውስጥ አለ። ይሄ ራሱ ሁልጊዜ እንደምለው በነጭ ወረቀት ላይ የተጻፈ ጥቁር ፊደል አይደለም። ራሱ እግዚአብሔር ነው። ቃሉ ራሱ እግዚአብሔር ነው። ስለዚህ በዛ ውስጥ ስንፈልገው ህይወታችን መምራት እንችላለን ማለት ነው። በጣም ብዙ successful ሴቶችም ወንዶችም ካያችሁ መጽሐፍ ላይ እግዚአብሔርን በመፈለግ ውስጥ፣ ለእግዚአብሔር በመታዘዝ ውስጥ፣ ለእግዚአብሔር በመገዛት ውስጥ የሚያደርጉት በጥበብ በመሞላት ውስጥ አይደለ እነ አቢግያ አይደለ እንዴ መቅድዬ፣ ጥበበኛ ሴት በመሆን ውስጥ ዳዊት እጁ ላይ ደም እንዳይኖር አይተናል እኮ። ምሳሌ 31ን ብናያት ጥበበኛ ሴት ማን ያገኛታል? እቺ ምሳሌ 31 ምን አይነት የምታስቀና ሴት ናት እንዴ! ሰራተኞቿን እኮ ነው በማለዳ ተነስታ የምትመግበው የምታበላው። ተው ወደ ባልማ ከሄድን ሌላ ታሪክ ነው። መብራቷ እኮ አይጠፋም። መብራቷ እንደበራ ነው። እቺ ሴት ታታሪ ነው። Anytime ልትነሳ ትችላለች። መብራቷ እንደበራ ነው። Anytime ልትነሳ ትችላለች። እነ ማርያም፣ እነ መቅደላዊት ማርያም ብዙዎችን ማየት እንችላለን። እያወራን ያለነው ስለ ሴቶች ኃያላን ከመጽሐፍ ቅዱስ ስለሆነ ማለት ነው። እኛም እግዚአብሔር ተሳስቶ አይደለም ሴት ያደረገን፣ ፈልጎ ነው ሴት ያደረገን። ወንድና ሴት አድርጎ ፈጠራቸው ስለሚል ክብር ለመንፈስ ቅዱስ ይሁን። ስለዚህ ሴትነታችንን አጣጥመን እንኖረዋለን። እግዚአብሔር በሰጠን ልክ እንኖረዋለን። ምን ሆነን? ሴት ሆነን ስንጀግን ወንድ አንባልም፣ የሴት አውራ ነው የምንባለው። ክብር ለመንፈስ ቅዱስ ይሁን። ያ ማለት ለባሎቻችንስ ተገዝተን እንኖራለን። ባሎቻችንስ ራስ እንደሆኑ ይኖራሉ። ባሎቻችን ቤተ ክርስቲያንን ክርስቶስ ኢየሱስ እንደወደዳት ወደውን፣ እኛ ደግሞ ለባሎቻችን ተገዝተን አግባብ ባለው ሁኔታ እንኖራለን። ስለዚህ ሴትነታችን ከእንትን ተነስተን ለመብለጥ፣ እንትን ለመፎካከር፣ ለምናምን አይደለም። ሴትነታችንን በተሰጠነው ልክ በዛው ልኩ አሳምረን እንኖረዋለን ማለት ነው። ይሄንን ምን ይረዳናል? የእግዚአብሔር ጸጋ፣ ቃሉ፣ መንፈሱ፣ የተፈጠርንበት ሴት ሆነን የተፈጠርንበት ማንነታችን ራሱ ሴት እንድንሆን ይረዳል። ራሱ የፈጠረን ሲፈጥረን ራሱ ሴት እንድንሆን አድርጎ ስለፈጠረን ማለት። ስለዚህ ሰውን በመልኩ እንደ ምሳሌ ፈጠረ። ከዛስ ወንድና ሴት አድርጎ ፈጠራቸው። ወንድና ሴት ሆነን ተፈጥረናል። አውቄ ነው የምደጋግመው ይሄንን ነገር ብዙ ነገር ስላለ ማለት ነው። ወንድና ሴት አድርጎ ፈጥሮናል። ወንድን ወንድ አድርጎ ፈጥሮታል። ሴትን ሴት አድርጎ ፈጥሯታል። ይህንን የምናገርበት ምክንያት አለኝ። የገባችሁ ገብቷችኋል። እኔ በሴት አካል ውስጥ ተፈጥሬ ነው፣ እኔ በወንድ አካል ውስጥ ተፈጥሬ የሚባለውን ነገር dismiss ላደርገው ፈልጌ ነው ማለት ነው።
የሰማይ አምላክ እግዚአብሔር ሁል ጊዜ ትክክል ነው። ስለዚህ እኔንና እናንተን ወንዶችን ወንድ ሴቶችን ሴት አድርጎ ፈጥሮናል። ጌታ ኢየሱስ የተባረከ ይሁን። መቅድዬ ጨምሪልን በዚህ ውስጥ የምትጠይቂው ካለ፣ እስካሁን እየጠየኩሽ ነው። ለአንቺ ልስጠው ጊዜው።
እኔ ሁሌ እድል ባገኝ የምጠይቀው ጥያቄ አንቺን ብዬ የማስበው አለ እና የብዙዎችን ስሰማ ጠቅሞኛል፣ ደግሞ ያንቺን በጣም ይጠቅመኛል።
ትንሽ ጮክ በይ መቅድዬ። I don't know፣ እኔ ጋር ዝናብ እየዘነበ ነው።
Okay፣ ድምፄ ይሁን እሺ፣ አሁን ይሰማል ብዬ አስባለሁ። እንደው እንደ ሴት ከሚለው ወጥተን የእኔ turning point ይሄ ነው የምትይው ለመንፈሳዊ ህይወት በቃ ይሄን ነገር ሳደርግ turning point ሆነልኝ የምትይውን በጣም ማወቅ እፈልጋለሁ። ሁሌ እድል ባገኝና ብጠይቅ የምለው ይሄንን ነው። ምክንያቱም successful የሆኑ ሰዎች የእግዚአብሔር ቃል ላይም ሴቶችም ወንዶችንም ስታይ የሆነች point አላቸው የተገናኙበት፣ ወደ እግዚአብሔር ዓላማ ወደዚያ መስመር ለመግባት point አለቻቸው፣ የተመለሱበት point፣ ወደ አገልግሎት የገቡበት point or እግዚአብሔር በእነሱ ህይወት ውስጥ በኃይል የተገለጠበት point። ይሄ turning point ሽ ምንድን ነው? ምንድን ነው? ምናልባት too much ካልሆነ።
አይ አልሆነም።
ካልሆነ።
Yeah፣ ወደ አገልግሎት ወይስ ደግሞ ጥያቄውን በደንብ specific አድርጊው። ወደ አገልግሎት ለመግባት ወይስ
በእኔ ህይወት ውስጥ እግዚአብሔር ኮኪን ሲያያት planned ብሎ ይሄ እንዲሆን ያሰብኩት ፕላን ነው ብሎ ወደ ተናገረው የህይወት መስመር ውስጥ የገባሁበት point ይሄ ነው የምትይው። ይሄ ነገር ከሆነ በኋላ በቃ ትክክለኛውን አቅጣጫ ያዝኩኝ የምትይበት point ካለ።
አንደኛ ነገር እንዴት እንደሆነ አንዳንዱን ነገር ከእግዚአብሔር ያው calculate አናደርገውም የእግዚአብሔርን ነገር አይደል? እንዴት እንደሆነ አንዳንዱን አናውቀው፣ ግን ሆኗል። ምክንያቱም የእግዚአብሔርን ነገር ሁሉንም አውቀን ስላልጨረስን ነው። እና ግን እንዴት እንደሆነ አላውቅም፣ ግን ሆነ የምንላቸው ነገሮች አሉ አይደል? ገና የሚብራሩልን ከእውቀት ከፍለን ስለምናውቅ ማለት ነው። Even ስለ ራሳችን እንኳን እንዴት እንደሆነ አናውቅም። እሱ ነው የሚያውቀው ይሰራል። ስለ ራሳችን እኮ እኔ ራሴን አውቀዋለሁ ምናምን የምንል ሰዎች ካለን ስለ ራሳችን ራሱ አናውቅም። በዚህ መልኩ ስንሄድ እግዚአብሔር ነው በደንብ አድርጎ የሚያውቀው። እና ገና መጀመሪያ ጊዜ ገና መጀመሪያ ቀን ሁልጊዜ እንደምናገረው ያው እንግዲህ እኔ የአልበም ስራዬን ጨርሼ ለ promotion ነው ወደዛ ብዙ ወደ ምስክርነቱ አልገባም፣ ግን ለ promotion እየተዘጋጀው እኔ ዘፋኝ ነኝ፣ እኔ የሆነ ሆኑ ብሮች አውጥቼ ከዳ ወደ ሆነ ብር ከፍ ለማለት ወይም ደግሞ ክብሬን ለማስጠበቅ ወይ ደግሞ ዝናን ለማግኘት ሩጫ ላይ የሚከፈለውን ዋጋ ሁሉ ሌሊቱን ሙሉ እየከፈልኩኝ አሁን ዛሬ እንደዚህ ውሃዬን እየጠጣሁ እንዳይመስላችሁ ለመንቃት የማይደረግ ነገር አልነበረም። እስከ ሌሊቱ 11 ሰዓት ለመቆየት ማለት ነው። ያንን ሁሉ እያደረግኩኝ ያለኝን ነገር ሁሉ ከፍዬ የምኖርለትን ህይወት እዛ ነገር ላይ እየሮጠች ያለችን ሴት አንድ ቀን እንደው የመጀመሪያውን moment ልለፈውና ከዛ ወደ ቤተ ክርስቲያን የሄድኩበት ቀን እንደተናገርኩት እንደገባውና ወንበሩ ሲነካኝ የተሰማኝ ይሄ የ Holy Spirit ማዕቀፍ አግኝቸው የማላውቀው ሙላት፣ አይቸው የማላውቀው፣ ተሰምቶኝ የማያውቅ፣ ተደርጎ የማያውቅ። ለምንድን ነው ይሄን የምላችሁ? በጣም ሙሉ ለመሆን ያልሄድኩበት ጥግ ስለሌለ ማለት ነው። ተናግሬያለሁ ከዚህ በፊት ምስክርነቴን። እስኪ ምናልባት ቆይ እስኪ አሁን ሙሉ አልሆንኩም፣ እስኪ ቆይ ልውለድና ሙሉ ሆናለሁ ብዬ እንደዚህ እኮ እንደ ቀልድ እኮ ነው ውልድ ያደረኩት ማለት ነው። ከዛ ባየው ባየው ሙላት የለም። የዛን ቀን ወንበሩ ሲነካኝ፣ ይሄ ወንበሩ እኮ ነው የነካኝ። ስብከት አልተጀመረም አልተጀመረም። እንደዚህ ሰው እቅፍ አድርጎ ከዛ ከእቅፉ ውስጥ የሚወጣው የፍቅር ፍሰት፣ ከእቅፉ ውስጥ የሚወጣው የትህትና ፍሰት፣ ከእቅፉ ውስጥ የሚወጣው ሙላት፣ ከእቅፉ ውስጥ የሚወጣው protection፣ እኔ እንደዚህ አይነት መዘነንና ሙላት ልክ ሕፃን ልጅ በእናቱ እቅፍ ውስጥ ሆኖ ዘና ብሎ እንደሚተኛው ልጅ አቅፈናል አይደል? እቅፍ አድርገን የት እንዳለ ምን እንዳለ አይመለከተውም። ከፈለገ ይጠባል፣ ከዛ በኋላ ይተኛል። የትም ይዛው ትሂድ፣ ምን ውስጥም ትግባ፣ ምንም ትሻገር፣ ድልድይም ትሻገር፣ ወንዝም ትሻገር፣ አስፋልትም ትሻገር፣ plane ውስጥም ትሁን፣ ተራራም ላይ ምን ውስጥም ትሁን፣ እሱ እናቱ እቅፍ ላይ ነው ያለው። ዝንጥ ብሎ ወጥቶ ይገባል ከቤት። እንደዛ አይነት እሱ በእንግዲህ በሕፃንነት ምን እንደሚሰማው ባላቅም፣ ግን ሀሳብ የለበትም፣ ምንም የለበትም። እንደዛ የተሰማኝን እኔ እንጃ፣ እኔ በቃ this is the most comfortable zone እና this is it በቃ አልኩ። This is it በቃ ምንድን ነው ምን ከዚህ በኋላ? እና ለዛ ነው በነገራችን ላይ ምንም ስብከት ምንም የለም፣ ምንም ገና አልተጀመረም። ለቅሶ እምባ። ከዛ በኋላ ብድግ ብዬ ምንድን ነሽ፣ ወዴት ነሽ፣ የት ነሽ ብሎ ሊሰበስቡኝ usher ኦቹ ብድግ ብዬ ለካ ወደፊት ሄጃለሁ ማለት ነው። ያው ምስክርነቴንም ሰምታችኋል። አረ ወዴት ነው ምንድን ነው ሲሉኝ ምንም እግዚአብሔራችሁን ስጡኝ እናንተን እግዚአብሔር እንደዚህ ብዬ ነው by the way ጌታን የተቀበልኩት። እሺ እዚህ ስላላችሁ ለጠቅላላ እውቀታችሁ 200 ምናምን 83 ሰው ያለው ነፍሳት አልተጠራም። እኔ ጌታን ስቀበል ያ እቅፍ አልቻልኩትም፣ ልቆጣጠረው አልቻልኩትም። ያ ሙላት፣ ያ ፍቅር፣ ያ protection፣ ያ ይሞቃል። ያ comfortable zone ልቋቋመው አልቻልኩም እና የሆነማ እኔ የማላውቀው እግዚአብሔር እስከዛሬ እግዚአብሔር የምለው እኔ እግዚአብሔር እንዳለ አውቃለሁ። አዎ እግዚአብሔር አለ በሰማይ እኔ በምድር አለሁ። እንደዚህ ነበር የምንኖረው። ከዛ ብድግ አልኩ ከቦርሳ ከእንትኔ ነግሬያችኋለሁ። መጽሐፍ ቅዱስ ተበድሬ ይዣለሁ። ተበድሬ ተበድሬ ይዣለሁ። ቤተክርስቲያን ስለምሄድ ቤተክርስቲያን ተበድሬ ከዛ ቦርሳ ይዣለሁ። ከዛ ይዞኝ ውሰደኝ ብዬው by the way ራሴ ነኝ ውሰደኝ ብዬ ቤተክርስቲያን እግዚአብሔር ራሱ እንደው እንዴት አድርጎ እንዳደረገው አላውቅም። ውሰዱኝ ብዬ ነው ቤተክርስቲያን ያመጣኝ ጓደኛዬ። So ጓደኛዬ is my best friend ከኋላ እና ከፊት ነበር የተገኘው። እሱ ከኋላ ተቀምጧል። መጽሐፍ ቅዱሴን ቦርሳዬን እንደያዝኩ ነው። መጽሐፍ ቅዱሴንም ቦርሳዬንም ጣል አድርጌ አስቀመጥኩና ቀጥ ብዬ ወደፊት፣ ወዴት ነሽ? እግዚአብሔራችሁን ስጡኝ፣ እግዚአብሔራችሁን ስጡኝ። እንደዚህ አይነት መቼም ምን ጉድናት ሳይሉ አይቀሩም። ተነስቼ ይዞኝ ነይ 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 እናት ብሎ አስገቡኝ። እል እንደነበር ነው ማስታውሰው። ጌታን ለመቀበል ረጅም ሰዓት ፈጅቶብኛል። In a sense ለመቀበል ሄጄ ግን መናገር አቅቶኝ ማለት ነው። በማለት ውስጥ ምንድነው መንፈስ ቅዱስዬ አሁን ስረዳው ምንድነው ፍቅሩ በሙላት ፈሶብኝ ያንን መቋቋም አልቻልኩም። ከዛ ወደ ጥያቄሽ ልመጣ ነው። የዛኑ ቀን Bishop ዴቭ ሞላልኝ የፈውስና የተአምራት እንደዚህ ቅዳሜ ቀን ነው። ብዙዎቻችሁ የምታስታውሱ ከሆነ ብቻ በሲዲ ስላየሁት ቀሎ ስለመጣ ይቅለልባችሁ የሚለውን ሲዲ አይቸው ስለነበር እዛ ላይ ፊቱን አስታውሰዋለሁ። ያ ሰውዬ መጣ አልኩኝ። ምንም አላቅማ። ከዛ healing ኡ deliverance ኡ ምኑም ይደረጋል። እኔ ምንም አላይላችሁም። እዛው ፊት ጌታን ተቀብዬ እዛው በረከት ተስፋዬ ነው የሚመስለኝ ይህን ነገር መስክሬዋለሁ። ቦታ ልቅቅ አድርጎ ወደ ሌላ ሲሄድ እኔ እሱ ቦታ ላይ ሄጄ ቁጭ፣ ቦርሳዬም ተረሳ፣ መጽሐፍ ቅዱስ ተረሳ፣ ይዞኝ የሄደው ጓደኛዬ ተረሳ፣ ሁሉም ተረሳ። የት ነኝ? እዛ ነኝ። ያንን ሁሉ ጨርሶ የሚፈወሰው ተፈውሶ ምን ብሎ ብሎ መድረክ ላይ መጥቶ በሉ እንግዲህ ፕሮግራማችንን ጨርሰናል፣ choir ኦች ግቡ ሲል አንድ ድምፅ ለመጀመሪያ ጊዜ የሰማሁት ጌታን ከተቀበልኩኝ ከሆነች ደቂቃዎች ወይም ደግሞ ከሆነ እንደዚህ ግማሽ ሰዓት በኋላ አላለቀም የሚል ድምፅ ሰማሁ። ፕሮግራም አልቋል፣ አላለቀም። ሰው መስሎኝ ዞር አልኩ። ምክንያቱም እኔ እንደዚህ አይነት ድምፅ አላውቅማ። እንዴ ሰው ነው እንጂ እንዴ አላለቀም ሲል ወደዚህም ወደዚህም ስር የሚል ልክ እንደዛ ብሎ እሱ ተቀምጦ ጨርሰናል ብሎ አላለቀም የሚለውን ድምፅ ልክ ከሰማው በኋላ Bishop ዴቭ ብድግ ብሎ ከቦታው ተነሳና ነይ አንቺ አለ። እኔ አዎ አንቺ። ፀጉሬ እንደነገርኳችሁ dread ነው፣ ራስታፍሪያን ያው literal ዘፋኝ ነው መስዬ ሄድኩት። ስለዚህ ደግሞም ነበርኩኝ ሲሄድ ስታየዋት ራስተፈሪያን ትመስላለች። በንጹህ ልቧ ፈልጋኝ መጣች። ዓለምን እየዞረች ወንጌልን ትሰብካለች።
ክብሯ እኔ ነኝ። ከዛን ቀን በኋላ መቅድዬ አንተ እኔን መርጠህ አንተ ከኔ ጋር መጀመሪያ ልጅ ከዛ አብሮ ሰራተኛ አይከብድም? ኧረ ስንት ጨዋ አለ፣ ስንት የተቀደሱ አሉ። ኧረ ስንት አፈርኩ። ምን አለፋችሁ አፈርኩ። አይታችኋል። የሆነ ጥፋት አጥፍታችሁ አባት እናት ወይ የሆነ ቤተሰብ ጎረቤት ዘመድ ሲያችሁ እንደዚህ የምትል ኧረ ኢየሱስ ክርስቶስ ጌታ ነው። የእኔ ጌታ የኃጢአተኞች ወዳጅ እና መቅድዬ ከዛን ቀን በኋላ የምቋቋመው ነገር አልገጠመኝም። ራሴን እንዲሁኝ ማለት ያቆምኩበት ቀን ያ ቀን። አንደኛ ነገር ዘፈን ስለሚባለው ነገር ማሰብ አቃተኝ። እግዚአብሔርን ብቻ ማሰብ ገባብኝ። ምክንያቱም Bishop ዴቭ ትዝ ይለኛል፣ እሱ በሁለተኛው በ like በ15ኛው ቀን ምናምን ነው። እስኪ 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 ስራሽ ምንድን ነው ሲል ዘፋኝ። አንቺ ያለኛ ያው እግዚአብሔር ምስክሬ ነው፣ ከዚህ ቀን ጀምሮ አትዘፍንም ሲል እዛና እዚህ ጋር ነን ሚራክል አጥቢያ በጣም ትልቅ ነው ካወቃችሁት። እኔ እዛ ጋር ወደቅኩ። ከላይ ላይ የወደቀ ቅርፊቱ ከጳውሎስ ዓይን ላይ እንደወደቀ ወደቀ። እንግዲህ ተኔው ነው የሄደው ብዬ አስባለሁ። እኔ ላይ የነበረው ዞሮ ዞሮ ሄዷል እና ከዛን ቀን በኋላ ማልዋሸው፣ ከዛን ቀን በኋላ በእኔ ቁጥጥር ስር አይደለሁም። በዛ ሁሉ ውስጥ ድካም አለ፣ ስተት አለ፣ ምናምን አለ። Corrupted body ውስጥ ነው ያለሁት። ግን በጣም ብዙ ጊዜ መንገዱን እየቀየሰ መንገዴን እያስጣለ፣ መንገዱን እየቀየሰ መንገዴን እያስጣለ፣ መንገዱ እሱ አይደል ማደግ ማለት፣ እየጠራረበ mold እያረገ እየጠራረበ ከላይ ያለውን ቆሻሻዎች እያነሳ እያጠበ በቃሉ አጥቦ እያነጻ ወደ ራሱ እያሳደገ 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 እኔ የማስታውሰው በዛ ሁሉ ውስጥ አስቸጋሪ ማንነት ነበረኝ። አዎ ነበረኝ። የራሴ ፍቃድን እፈልጋለሁ። አዎ እፈልጋለሁ። ግን ነው በቃ በቃ እኔ እንዴት አድርጎ እንደሆነ አላውቅም። ምናልባት ይህንን ነገር ነግሬሽ ካላወቅኩ እዚህ ጋርም ያሉ ሰዎች ካልሰሙ፣ እኔ ዘፈን የሚባለውን ያንን የምወደውን passionately የምሰራውን በጣም ብዙ ገንዘብ ብዙ ዓመታት የፈጀውን ዘፈን እንዴት ተውሹ ብትይኝ መቅድዬ፣ እሱ turning point ከመሆኑ የተነሳ encounter ከመሆኑ የተነሳ የዛኑ ቀን እንዴት ነው የተውሹ አላቀውም። ከዚህ ወጥቷል ወጥቷል። Okay እኔ እህቴና የእህቴ ጓደኛ ቁጭ ብለን ምሳ እየበላን እኔ ምልሽ ሲዲው ምን ደረሰ ስትለኝ የቱ ሲዲ ምኑ ስል እሷም እህቴም እኔም አንድ ላይ ነው የሰማነው። እንደ ተውኩት ያወቅኩት ምኑ ያልኩለት ነው። ይሄ calculate ይደረጋል ወይ? Beyond ነው አይደል? Beyond። ስለዚህ ከዛን ጊዜ ልክ አንቺ ከኔ ጋር ካለኝ በኋላ ምንም ላደርግ አልቻልኩም። የምቀመጥበት አጥቼ ቤተክርስቲያን ውስጥ ገብቼ እፍፍ ብዬ ስቀመጥ አሳዝኛቸው ወንበር የለቀቁልኝ ሰዎች አሉ። ጌታ ስለሆነ ማለት ነው። የኔ ጉብዝና፣ የኔ ጀግንነት፣ የኔ ምናምን የለበትም እዚህ ውስጥ። ጌታ ስለሆነ ግን በውስጤ መፈለግና ማድረግን ከዛን ቀን በኋላ ቤተክርስቲያን ቤተክርስቲያን ቤተክርስቲያንና ቤተክርስቲያን ነው የማውቀው። ከዛን ቀን በኋላ ወደዚህ ሄድሽ ወደዛ ሄድሽ ወይ የሆነ ነገር tempt አደረገሽ ወይ ወደዛ ወደ ነበረ ምንም የማውቀው ነገር እንዴት አድርጎ እንደያዘኝ አላውቅም። እስቲ የእሱ ነው እንዴት አድርጎ እንደያዘኝ አላውቅም። ከዛ ምን ሆነ እንደነገርኩሽ የመጀመሪያ ቀን ጆሮዬን ከፍቶት ድምፅ መስማት ጀመርኩ። ከዛ አይኖቹ የተከፈቱ፣ ከዛ እንዴ ማየቼ የማላውቀውን ማየት ስጀምር፣ ሰምቼ የማላውቀውን መስማት፣ እንዴ ኧረ የሆነ ሙላትም አለ፣ የሚያዋራኝ አለ፣ ብቻዬን አይደለሁም። እንዲህ በቃ ይህንን ድምፅማ ፈልገዋለሁ፣ ይህንንማ ፈልገዋለሁ። እንዴት ነው የሚተው? ከዛ በኋላ አሁን ቅድም እንዳልሽው ቆይልኝ እንዲህ ቆይልኝ። እሱ ካልቆየ ከዛ ባዶነት፣ የሆነ ድካም፣ የሆነ የሆነ ጊዜ አለ አይደል የምንሰንፈው፣ ትጋት የምናጣው፣ ምንተኛው ምናምን ነገር፣ እሱ ሲያጋጥም ከዛ ልክ ባዶነት ስለ ኧረ ቆይልኝ፣ የት ነህ፣ ምንድን ነህ፣ ኧረ ድምፅህ ማለት መጣ። የእውነት አንደኛ መውደዱ፣ ልጅ ማድረጉ፣ ሁለተኛ ደግሞ አብሮ ሰራተኛ ከኔ ጋር coworker እንሁን፣ በአንቺ ውስጥ ሆኜ ልስራ። ኧረ የሚከብድ ምርጫ ነው የመረጠው። እኔ የሚከብድ ምርጫ ነኝ። ለጌታ ነው እንጂ ቀላል፣ እኔ የሚከብድ ምርጫ ነኝ እና ከኔ ጋር ለመስራት በማሰቡ that was ለእኔ turning point ኤ። አንተን የሚያክል አምላክ፣ አንተን የሚያክል ጌታ፣ አንተን የሚያክል ንጉስ፣ አንተን የሚያክል ፍቅር፣ አንተን የሚያክል ቆንጆ፣ አንተን የመሰለ ውድ ከኔ ጋር በቃ ምን አለኝ ብዬ ፈሰስኩ ማለት ነው። So ለኑሮም ባሌ አድርጌው ቀጠልኩ፣ ወንድሜ አድርጌ ቀጠልኩ። አባቴ፣ አምላኬ፣ ጌታዬ ለመኖርም ለምንድን ነው ለማገልገልም ምን አለኝ፣ በቃ ምን አለኝ ከአንተ በላይ ምጓጓለት በዚህ ምድር ላይ የሚለውን ያ ነው ለእኔ turning point ኤ የመጀመሪያው ነው። በቃ የመጀመሪያው እንደ አንቺ የማትመጥኝበት ቦታ ገብተሽ ጭራሽ ደግሞ እንደዛ ሲሆን በጣም turning point ሆነልኝ። በጣም ደግሞ የደነገጥኩት ይሄ ማየትና መስማቱ እንዲህ። ግን አንድ ነገር እዚህ ጋር ሳልናገር ማለፍ የምፈልገው መቅድዬ፣ ጆሮ ሲከፈትና አይን ሲከፈት፣ ያው በነገራችን ላይ ይሄ የሆነበት ምክንያት ሳልናገር አላልፍም። በማህፀን ሳልሰራ አወቅኩህ፣ በማህፀን ሳለ ለየውህ የሚለው ኤርሚያስ ላይ ያለው ቃል፣ በማህፀን ሳይሰራ እንደሚያቀኝ ሁሉ በማህፀን ሳለው የለየኝ ጌታ ልክ ፈቅጄ እሱን ወደ ራሴ ሳስገባ አይኖቼን ከፈተው እንጂ ይሄ አይን መከፈትና የጆሮ ገና በማህፀን ሳለ የለየኝ ነው። ምን አድርጎ በቃ office ኡን ራሱ ሰጥቶ ማለት ነው። So አንደኛ ነገር እንደዚህ ግልጥልጥ ብሎ ነገር ሲታይ በቃ ከዚህ ነገር መውጣት አልፈልግም የሚለው መስማት ደግሞ እሱን መስማት በቃ መቅድዬ ከዚህ ውስጥ እንዴት ይወጣል? እና ለመኖርም ለአገልግሎትም እሱ የመረጠው ምርጫ መሆኔ፣ እኔ ሰው የሚመርጠኝ አይደለሁም፣ ግን የሁሉ ፈጣሪ የሆነው የነገስታት ንጉስ ጌታ ሲመርጠኝና ሲወደኝ ገዛ አብሮ ሰራተኛ ሲያደርገኝ ደግመዋለሁ። የዛን ጊዜ that was ለእኔ turning point ኤ ጌታን ያገኘሁበት እሱ እለት ነው። ከዛ በኋላ ግን ብዙ አሉኝ በጣም የተነካውበት፣ ለማገልገል የወሰንኩበት፣ ሙሉ ጊዜ ለመስጠት የወሰንኩበት፣ ሙሉ ጊዜ ለጌታ ነው የሰጠሁት። አሁን ለአንድ ቤተክርስቲያን ውስጥ በደንብ ተከፋይ ሆኖ ለቤተክርስቲያን እዛ ውስጥ ሙሉ ጊዜ ሰጥቶ ምናምን አለ የምናውቀው። ግን ሙሉ ጊዜ ሰጠው ስል እኔ ሙሉ ጊዜ የሰጠሁት ለጌታ ነው። በቤተክርስቲያኔ ደግሞ በአግባቡ አገለግላለሁ። ሙሉ ጊዜውን እንደሰጠ ሰው አገለግላለሁኝ እና ሙሉ ጊዜ የሰጠውበት በቃ ያለኝ አንድ ጊዜ እንደዚህ ያለኝ፣ እኔን የማይፈልግ ስራ ነው የምሰራው፣ ግን እኔን የሚፈልገኝም ነበርና እሱኛውን ተይው አለኝ ሲለኝ እሺ ብዬ 2 ቀን ፈጀብኝ ለመታዘዝ፣ እርግፍ ለማድረግ። ከዛ ጸጥ አለ ስራው። ሁለቱንም ቀን ጸጥ፣ ጠላታችን ጸጥ ይበል ጸጥ። ከዛ እጄን አንስቻለሁ። አንተ ሉዓላዊ አምላክ ነህ፣ አዋቂ ነህ፣ ትክክል ነህ ብዬ ሙሉ ጊዜን ለጌታ የሰጠሁት መኖሪያነቱን፣ አቅራቢነቱን፣ ምንጭነቱን የእውነት out of nowhere እያስደነቀኝ እንደውም በበለጠ ማኖር ሲጀምር you are my God። ከዚህ በኋላ ምንም ነገር ስትለኝ ሁለት ያላስብም። እግዚአብሔር ምንድን ነው ያለው መዝሙረኛ?
አንድ ነገር ተናገረ። እሱን እኔ ሁለት ጊዜ ሰማሁት ይላል አይደል? እና አንዴ ሲናገር ሁለቴ ሰማዋለሁ፣ እታዘዘዋለሁ። የመታዘዝን ውጤት ስላወቅኩት ማለት ነው። እና ለሙሉ ጊዜ ይሄኛው ነው፣ ያኛው ለመኖርም ለአገልግሎትም የሰጠውበት ምክንያቱም የመጀመሪያ ጌታን የተቀበልኩለት ስለሆነ ከኔ ጋር ለማገልገል እንደፈለገ የነገረኝ የዛኑ ቀን የነገረኝ፣ ምን እንደሚያደርግም የነገረኝ፣ በእኔ ምን እንደሚሰራም የነገረኝ፣ ሁሉም ነገር የነገረኝ የዛን ቀን። ስለዚህ that was ለኔ turning point ኤ። እንግዲህ በደንብ ነው ያብራራሁት የሴት ነገር፣ ሴቶች detail ነን። እንደዛ ነው። ቅድዬ ከባድ ጥያቄ ጠይቅሽው፣ ከባድ ጥያቄ፣ በደንብ ማብራራት የሚፈልግ ጥያቄ። Thank you.
ለብዙዎቹ ይጠቅማል ብዬ ነው። አንዳንዴ ከ turning point ኣችን ጋር እንዳንተላለፍ፣ አንዳንድ ሰው አይቶ አሁን ያለሽበትን ነገር አይቶት እንዲሁ የተቀመጥሽ ይመስለዋል አሁን ያለሽበት መንፈሳዊ ህይወት ላይ። እና turning point ኡን ማወቁ አሁን የተናገርሽው አለ አይደል፣ ለመወሰን የሚጠይቅሽ ነገር አለ፣ የጨረስሻቸው ነገሮች አሉና የእግዚአብሔር ነገር ይበልጣል ብለሽ ስትመለሺ የምትከፊው ዋጋ አለ። ቀላል አይደለም፣ ግን ለእሱ ነው ያ ዋጋ። እና የሰዎችን መመለሻ point ማወቃችን እኛም በደንብ ራሳችን እንድናዘጋጅ ይረዳናል። እና ሁሌ ይህንን ነው ልጠይቅሽ የምፈልገው የነበረው።
Wow.
ይባርክ።
Expect አላረኩም። አሜን።
የብዙዎች ጥያቄ እንደሚሆን ተስፋ አደርጋለሁ። ምክንያቱም ጥሩ ጥያቄ ነበር ሲሉኝ ስለነበር ማለት ነው። ስለዚህ
ከታች ሲሉ ነበር።
እንዳንተላለፍ፣ ከዚህ point ኣችን ጋር እንዳንተላለፍ። ጌታ ይባረክ።
Praise the Lord። እግዚአብሔር ይክበር። እቀበላለሁ። ሌላም ጥያቄ ካለሽ።
አንቺ አንድ ሂጂና ደግሞ እኔ እያረፍኩ እጠይቃለሁ እንዳላበዛብሽ።
Yeah, አገልግሎት አይ በቃ አልጠራኸኝ ይሆን እንዴ? ተሳስቼ ይሆን ወይ እኔ አገልጋይ አይደለሁም ማለት ነው ብለሽ ያልሽበት አጋጣሚ ከመገፋት ሊሆን ይችላል። ነገሩ በጣም ከብዶ ከመምጣቱ፣ በወንጌል ያሉ ፈተናዎች ስለሚኖሩ ያልጠበቅሻቸው ፈተናዎች፣ መገፋቶች ወይም ደግሞ ኖረው በቃ ወይ አልጠራኝ ይሆን ያልሽበት አጋጣሚ አለ ወይ?
በጣም ብዙ፣ በጣም ብዙ። አንዳንዶቹ ከድካም፣ አንዳንዶቹ ተስፋ ከመቁረጥ፣ አንዳንዶቹ ደግሞ እንዳልሽው አብሮሽ ከሚያገለግለው ሰው የተነሳ። እና አንድ ሌሊት ግን አስታውሳለሁ አብሬ ከማገለግላቸው ሰዎች ጋር ሆነን ዝማሬ እየሰራን፣ ስለ commitment ም ቅድም ስናወራ ነበረ ከአንቺ ጋር፣ እና በጣም committed ነኝ፣ አገልግሎት ላይ በጣም committed ነኝ እና ሰዎች እንደኔ ያልሆኑ ከመሰለኝ በጣም feel አረጋለሁ፣ በጣም feel አረጋለሁ። እና አዳር የቆየንባቸው ጊዜያቶች ናቸው እና ስንወጣ ጉባኤ መሀል እሑድ ቀን ስንወጣ በደንብ ተዘጋጅተን እንድንወጣ ፈልጌያለሁ እና በጣም ብቻ ያው አገልግሎት ሲኖር ታውቂዋለሽ አይደል ስሜቱን፣ እንደዛ አይነት ስሜት ላይ ነበር የነበርኩ። ሌሎቹ ደግሞ በዛ መንገድ አላዩትም እና እኔ ያንን ነገር ለማምጣት ከሙዚቀኞች ጋር እሞክራለሁኝ። ሌሎቹ ልጆች ደግሞ በራሳቸው ጨዋታ ተሰብስበው ይስቁ ነበር እና ያኔ በጣም feel አደረኩ በጣም። እና እኔ እንዳበዛሁት አይነት ነገር ተናገሩኝ፣ እንደበዛ አይነት ነገር የኔ እና በቃ እኔ አገልጋይ አይደለሁም አልኩ። ለእኔ በጣም ከባድ ነበር ያኔ እና እውነትም አብዝቼዋለሁ፣ እኔ ዘማሪ አይደለሁም ብዬ አነሳው፣ ራሴን አነሳውና የመሪ የፓስተራችን ቢሮ ገብቼ እኔ ዘማሪ አይደለሁም እባክህን ሌላ አገልግሎት ስጠኝ ያልኩበት ጊዜ አለ። አልሆነም ግን እንደዚህ እግዚአብሔር ያልወደደውን እሳት እንዳላነድ አደረገኝ እግዚአብሔር ያልፈቀደውን እሳት እንዳላነድ አደረገኝና no አይሆንም ብሎ በብዙ መንገድ መልሶኛል። አንዳንድ ጊዜ እንደ አንቺ ዝግጅት መጠን ጉባኤ ላይቀበልሽ ይችላል። እንደ አንቺ ዝግጅት መጠን፣ እንደ ቆየሽበት መጠን፣ እንደተዘጋጀሽበት መጠን እና ያንን ሳይ ደግሞ አንዳንዴም እንደዚህ እላለሁ፣ በቃ እኔ አገልጋይ አይደለሁም ማለት ነው። በቃ በእኔ አልፈህ አልሰራህም ብዬ አስባለሁ። በእኔ አልፎ አለመስራት አይደለም ነገሩ፣ በእኔ ውስጥ አልፎ አለመስራት ሳይሆን ያ ነገር happen አድርጎ ነው እንጂ በእኔ ውስጥ እግዚአብሔር አልፎ እንደሚሰራ እርግጠኛ ነኝ። አንዳንድ ጊዜ expectation ኖች በአገልግሎት መንገድ expectation ኖች እንዳልተመረጥን፣ እግዚአብሔር እንደማይፈልግ እንድናገለግል፣ እንደማይፈልግ እንድናስብ ያስገድደናል አንዳንዴ። እና እንደዚህ ያሰብኩባቸው በጣም ብዙ ጊዜዎች አሉ። Expect አድርጌ እንደጠበቅኩት ጉባኤ ሳላገኝ ስቀር wow እኔ በቃ አገልጋይ ለካ አይደለሁም ብዬ ያሰብኩባቸው ጊዜያቶች አሉ። ሰዎች ጠርተውኝ ስለ እኔ አገልግሎት negative አስተያየት ሰጥተውኝ ያውቃሉ። Negative ማለት በጣም የሚሰብር፣ የሚጎዳ፣ አሁን በቃኝ ያልኩባቸው ጊዜያቶች አሉና በዚህ ሁሉ ውስጥ ግን እግዚአብሔር ያጸናልኝ ነበር፣ እንደማገለግለው እንደሚፈልግ ያጸናልኝ ነበር። እና አሁንም አንዳንድ አሁን እንኳን ያው rare ነው፣ ግን ያው እሱን ወደ መምሰል እየተሰራን አይደለም የምንመጣው። After all የምናገለግለውንም የምናገለግለው ለእግዚአብሔር ክብር እንደሆነ እየገባን ሲመጣ እነዚህን ነገሮች ተቋቁመን አልፈናቸው እንወጣለን። ግን ከሰዎች አስተያየት የተነሳ፣ ከሰዎች እኔን አለመቀበል የተነሳ፣ ከኔም ድካም የተነሳ እግዚአብሔር በእኔ አልፎ እንደማይሰራ፣ እንዳልመረጠኝ፣ አሁንስ በቃኝ፣ በቃ ይሄ ነገር መስሎኝ ነው እንጂ እኔ አይደለሁም ያልኩባቸው ጊዜያቶች አሉ። እግዚአብሔር ግን በዚህ ሁሉ እያጸናልኝ እንግዲህ ዛሬ መጥቻለሁ። ዛሬ ድረስ ደርሻለሁ። ጌታ ክብሩን ይውሰድ። እግዚአብሔር ይባርክ።
ክብር ለመንፈስ
ያለ ሰዎች confirmation ም እግዚአብሔር ግን አብሮን ይሰራል። የሰዎች confirmation አያስኬደንም። የሰዎች አቀባበል የእግዚአብሔርን አቀባበል confirm አያደርግልንም፣ or የእግዚአብሔርን rejection confirm አያደርግልንም። እና በዘመኔ ውስጥ ግን ይህንን ተምሬያለሁ። ይህንን ተምሬያለሁ። ብዙ ጊዜ ላቆም ያልኩባቸው ጊዜያቶች እግዚአብሔር ግን እጄን ይዞ ወደ አገልግሎት track ውስጥ ደግሞ የመለሰኝ ጊዜያቶች እጅግ በጣም ብዙ ናቸው። እጅግ
በዚሁ አያይዤ፣ thank you መቅድዬ፣ በዚሁ አያይዤ ሴት በመሆንሽ ብቻ በአገልግሎት የደረሰብሽ ነገር አለ? ሴት በመሆንሽ ብቻ። እሱስ ደግሞ በሴትና አሁን ሴት እኮ ባልሆን ብለሽ ያልሽበት አጋጣሚ አለ? እኔ ሴትነትሽን ጠልተሽው ሳይሆን ይህ ነገር እኮ ብለሽ ያልሽበት ሴት በመሆንሽ፣ ከዛ ደግሞ